ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። በጌታ ጥላ ውስጥ በክንፉ አድሬ የእሱን ድንቅ ሥራ አውርቼ መስክሬ ልጨርስ ልፈጽም አቅቶኛልና እንዲያው በዝማሬ እላለሁ ምስጋና፣ እንዲያው በዝማሬ እላለሁ ምስጋና። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። በጌታ ጥላ ውስጥ በክንፉ አድሬ የእሱን ድንቅ ሥራ አውርቼ መስክሬ ልጨርስ ልፈጽም አቅቶኛልና እንዲያው በዝማሬ እላለሁ ምስጋና፣ እንዲያው በዝማሬ እላለሁ ምስጋና። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። በጌታ ጥላ ውስጥ በክንፉ አድሬ የእሱን ድንቅ ሥራ አውርቼ መስክሬ ልጨርስ ልፈጽም አቅቶኛልና እንዲያው በዝማሬ እላለሁ ምስጋና፣ እንዲያው በዝማሬ እላለሁ ምስጋና። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ሃሌሉያ።
አደረገልን ታምር፣ አደረገልን፣ አደረገልን ታምር፣ አደረገልን። ተራራውን ናደው ናደ፣ ሸለቆውን ሞላ፣ ባህሩን ከፈለው፣ መንገድን አቀና። አደረገልን ታምር፣ አደረገልን፣ አደረገልን ታምር፣ አደረገልን። ተራራውን ናደው ናደ፣ ሸለቆውን ሞላ፣ ባህሩን ከፈለው፣ መንገድን አቀና። አደረገልን ታምር፣ አደረገልን፣ አደረገልን ታምር፣ አደረገልን። ተራራውን ናደው ናደ፣ ሸለቆውን ሞላ፣ ባህሩን ከፈለው፣ መንገድን አቀና። አደረገልን ታምር፣ አደረገልን፣ አደረገልን ታምር፣ አደረገልን። ተራራውን ናደው ናደ፣ ሸለቆውን ሞላ፣ ባህሩን ከፈለው፣ መንገድን አቀና።
አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣
ባለፈው ሳምንት ካቆምንበት ነው ዛሬ የምንቀጥለው። ያለፈው ሳምንት የጀመርነውን እንጨርስና ምናልባት የሚቀጥለውን 15 ደቂቃ 20 ደቂቃ ያክል እሱ ላይ ከቆየን በኋላ ዛሬ ሌላ አዲስ ርዕስ እናነሳለን። ያም አዲስ ርዕስ መጽሐፍ ቅዱስና አውድ በሚለው ጉዳይ ነው የምንነጋገረው። ባለፈው ሳምንት ማጠቃለያ የሚሆን አንድ ምሳሌ እናያለን። ለዛሬው ደግሞ መጽሐፍ ቅዱስና አውድ የሚለውን በተመለከተ ለማስተዋል ደግሞ ሌላ አንድ ጥሩ ምሳሌ ከአዲስ ኪዳን እናያለን። ከብሉይ ኪዳን አንድ ምሳሌ፣ ከአዲስ ኪዳን አንድ ምሳሌ እናያለን። ከዮሐንስ ራእይ ምዕራፍ 21 ላይ አንድ 7 ቁጥሮችን እናነብና አብረን እንጸልያለን። የዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ። አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ። ድል የሚነሳ ይህን ይወርሳል፣ አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል ይላል። እግዚአብሔር የተመሰገነ ይሁን። አብረን እንጸልይ። አንተ ራስህ ከሰማያት እንደተናገርክ አንድ ቀን ሁሉን አዲስ ታደርጋለህ። በልጅ በኢየሱስ ክርስቶስ የጀመርከው ስራ የዛን ጊዜ ተፈጽሟል ብለህ ታውጃለህ። ያኔ እንባ አይኖርም፣ ያኔ ሐዘን አይኖርም፣ ያኔ ጩኸት አይኖርም፣ ያኔ ስቃይ አይኖርም፣ ያኔ ሞት አይኖርም፣ ያኔ ካንተ መነጠል አይኖርም። ጌታችንና አምላካችን ሆይ ይህንን የተባረከ ስራ በልጅ መስራት ስለጀመርክ እናመሰግንሃለን። እነዚህን የተናገሩ ቃሎች ደግሞ ቃል እንደመሰከረልን የታመኑ ናቸው። አንድ ቀን በእርግጥ ይሆናል። ነፋስን አናሳድድም፣ ጉምንም የማይጨበጠውን አንከተልም። አንተ የተናገርከውን የጸናውን ቃል ግን እሱን አሜን ብለን እንቀበላለን። ጌታችን ሆይ ጊዜያችንን አንተ በስምህ እንድትባርክ በመካከላችን እንዳለ እስከ መጨረሻው ተገኝተህ ደግሞ እያንዳንዳችንን በቃልህ እንድትመክረን ዛሬ ካለንበት ሌላ አንድ ደረጃ ወደ ራስህ ትንሽ እንድታቀርበን እንድታስጠጋን ክብርህን እንድናይ በአንተም እንድንገረም እንድንደነቅ ደግሞ በፊት ወድቀን እንድንሰግድልህ አግዘን። በጌታችን በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት አንድ ካየነው ትልቅ ነገር ውስጥ አንዱ ስለ ትረካ መጽሐፍት ነው። የትረካ መጽሐፍት ስል ከመጽሐፈ ኢያሱ ጀምሮ እስከ መጽሐፈ አስቴር ድረስ ያሉትን ወደ 17 ከ15 ከ17 የሚደርሱ መጽሐፍትን ነው። እነዛን የታሪክ መጽሐፍቶች እንዴት ማንበብ እና እንዴት በውስጣቸው ያለውን የእግዚአብሔር ሐሳብ ማስተዋልና መረዳት እንደምንችል፣ ያንን የእግዚአብሔር ሐሳብ ደግሞ ከዛሬው እርምጃችን፣ ሕይወታችን፣ ትግላችን፣ ፈተናችን፣ ደስታችን፣ ሐዘናችን ጋር እንዴት ልናዛምዳቸው እንደምንችል በመጠኑ ባለፈው ሳምንት ሁለት ቀኖች አይተናል። ዛሬ የመጨረሻውን ለማየት እንሞክራለን። ባለፈው ሳምንት ደግሞ እንዳልኳችሁ የብሉይ ኪዳን 40% የሚሆነው ምን ብያለሁ? ትረካ ነው። የታሪክ መጽሐፍቶች ናቸው። 40% የሚሆነው የብሉይ ኪዳን ክፍል ትረካ ነው። ስለዚህ ትረካ መጽሐፍቶችን እንዴት አንብበን ማስተዋል እንዳለብን ቦታ ብንሰጥ ተገቢ ነው። ትረካዊ መጽሐፍት እንዴት መነበብና መተርጎም እንዳለባቸው በምሳሌ የተብራራ አጭር አዋጅ ለማየት እንሞክራለን።
እንደ አጋጣሚ ሆኖ ትረካዎች በቀላሉ ለመመስጠር እድል አላቸው። ምን ማለት ነው? በቀላሉ አጉል በሆነ መንገድ ለመወሰድ የተመቹ ናቸው። አነጋገራቸው ቀጥተኛ ስለሆነ፣ ትረካቸው ቀጥተኛ ስለሆነ ተገቢ ባልሆነ መንገድ ለመውሰድ በጣም ቀላል ናቸው። ትረካዎችን በቁሙ ከመረዳት ይልቅ እንዳለ እንደምናነበው፣ ቁም ስላችሁ literally ማለት ነው። እንዳለ ፊት ለፊት እንደምናነበው ከመረዳት ይልቅ እዝል ቅጽል ትርጉም የምንሰጥበት ጊዜ አለ። እንደው በዚህ ውስጥ የሆነ ጉድ ሳይኖር አይቀርም። በኋላ ያው ሆዳችን ሲቆርጠው የነበረውን የአምስቱን ጉዳዮች እናነሳዋለን። አንዳንዶቻችሁ ከአንተ የበለጠ እኮ ሸረኛ ነን አላችሁ። በምን መሰላችሁ አላችሁ? ለካ note ሰጥቻለሁ። እኔ በሸሩ ስል ለካ ከኔ የበለጠ። ይሁንና ትረካዎችን በምናነብበትና በምንተረጉምበት ጊዜ ከዚህ ትረካ የምማረው ቁም ነገር ምንድን ነው ወደሚል እንጂ ይሄ ትረካ ውስጡ ምን አለ፣ ውስጡ ምን ጉድ አለ፣ ውስጡ ምን ሚስጥር አለ፣ ውስጡ ምን መንፈሳዊ ነገር አለ ብለን ስንቧጥጥ መገኘት የለብንም። ትረካውን በቀጥታ አንብበን በቀጥታ አስተውለን ይሄ ታሪክ ከዚህ ታሪክ እኔ የምማረው ምንድን ነው? ከሰውየው ድካም የምማረው ምንድን ነው? ከሰውየው ጥንካሬ የምማረው ምንድን ነው? ከሰውየው በእግዚአብሔር ከመታመን የምማረው ምንድን ነው? ሰውየው ደግሞ በእግዚአብሔር ላይ ትልቅ ጥርጥር ኖሮት ከሆነ ከዛ ከጥርጥሩ ላይ የምማረው ምንድን ነው ብለን ወደዛ ነው መሄድ የሚገባ። በእኔ እምነት ትረካዎች መነበብና መተርጎም ያለባቸው በቁሙ ነው፣ እንዳለ እንደምናገኛቸው ነው። ትረካዎችን ደግሞ በጣም በምሳሌ መልክ፣ በትምህርታዊ መልክ፣ በ metaphor መልክ ወስደን ውስጣቸው ያለ የሌለ ነገር አለ ብለን ለመጨነቅ መሞከር የለብንም። እንደዛ በምናደርግበት ጊዜ መቋጫ ወደሌለው ትርጓሜ እንገባለን። ስለዚህ እናንተ በአንድ በኩል የተረዳችሁትን ሌላ ሰው ይመጣና የለም እንደሱ አይደለም በዚህ መልክ ነው ሊለን ይችላል። ስለዚህ ሁላችንም የምናነበውን ታሪክ በፈለግነው መንገድ ለመውሰድና ለመተርጎም የዛን ጊዜ ለዛ የከፋ አደጋ እንጋለጣለን። ትረካዎችን የሚተረጉም ሰው አንባቢ የትረካዎቹን አውድ በሚገባ መገንዘብ አለበት። ታሪኩ በተነገረበት ጊዜ በታሪኩ ዙሪያ ያሉትን ነገሮች ለማስተዋል መቻል አለበት። ይሄን በሚገባ ትንሽ ሰፋ ያለ ጊዜ ለመውሰድ እንሞክራለን። ለዛ እኔ እንደ ምሳሌ የምወስደው ዳዊትንና ጎልያድን ይሆናል። አንደኛ ሳሙኤል ምዕራፍ 17 መቼም ያላነበበ ክርስቲያን አለ ብዬ አላስብም። ምክንያቱም በጣም የምንወደው ታሪክ ያለበት ክፍል ነው አይደለም? ገና ከ Sunday school ጀምሮ ሲነገረን የነበረው የዳዊትና የጎልያድ ትግል ነው። እና አንደኛ ሳሙኤል ምዕራፍ 17ን የማያውቅ ክርስቲያን እኔ አለ ብዬ አላምንም። ዳዊት ጎልያድን የገጠመው አምስት ድንጋዮችን ይዞ ነበር አይደለም? አምስት ጠጠሮችን ይዞ ነበር ጎልያድን የገጠመው። አንዳንድ አመስጣሪዎች፣ አመስጣሪዎች ስል በታሪክ ውስጥ ሚስጥር ሳይኖር አይቀርም፣ የሆነ መንፈሳዊ የተደበቀ ነገር ሳይኖር አይቀርም የሚሉ ሰዎች ማለት ነው። Allegorist ማለት ነው። በእንግሊዝኛ የሚባላሉ እንደነዚህ አይነት ሰዎች allegorist ይባላሉ። እና በአማርኛ እኔ ምን ብያቸው? አመስጣሪዎች ብያቸዋለሁ። ጥሩ ስም ነው የሰጠኋቸው። ደግሞ የእንግሊዝኛው ከሰጣቸው በላይ መርቄ ማዕረግ ነው የሰጠኋቸው። አንዳንድ አመስጣሪዎች አምስቱ ድንጋዮች የሚወክሉት ፍቅርን፣ ደስታን፣ ሰላምን፣ ትዕግስትንና የዋሃትን ነው ይላሉ። በፈጠራችሁ ከየት አመጡት? አመስጥሮት ካልሆነ በስተቀር ይሄ እንደው ከየት አመጡት? እዛ አንደኛ ሳሙኤል ምዕራፍ 17 ላይ ሄዳችሁ ስታነቡ እነዚህ ነገሮች የሉ። 17 ላይ ብቻ ሳይሆን ከፈለጋችሁ ወደ ኋላ ሄዳችሁ ስለ አውድ ስንነጋገር አንድ ነገር መነበብ ያለበት ከኋላ ከፊትም ካሉት ነገሮች ላይ አንድ ጋር ተዛምዶ ነው ብያችኋለሁ አይደለም? ወደኋላም ወደፊትም ስትሄዱ ስለነዛ ነገሮች የለም። ሌሎች አመስጣሪዎች ደግሞ አምስቱ ድንጋዮች የሚወክሉት በኤፌሶን 4:11 ላይ የተጠቀሱትን አምስቱን የጸጋ ስጦታዎች፣ ይሄው ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችንና አስተማሪዎችን ነው ይላል። የአንደኛ ሳሙኤል ጸሐፊ አንደኛ ሳሙኤል ምዕራፍ 17ን ሲጽፍ ኤፌሶን 4:11ን እያሰበ የጻፈ ይመስላችኋል? እኔ ለእናንተ ነው መልሱን የምተው። ወይም ደግሞ በኤፌሶን 6 ከ14 እስከ 17 ላይ የተጠቀሱትን አምስቱን መንፈሳዊ የጦር ዕቃዎች ይኸው እውነትን፣ ጽድቅን፣ ሰላምን፣ እምነትን፣ መዳንን ነው የሚወክሉት ይላሉ። ሌሎች ደግሞ በጣም የበረቱቱ ነገሩን የሚያዛምዱት ከጎልያድ ጋር ነው። ጎልያድ ከእርሱ ሌላ አራት ወንድሞች ነበሩት። እናም አምስቱን ጠጠሮች የያዘው ከጎልያድ ጀምሮ ለአምስቱም ሰዎች ነው የሚሉ ሰዎች አሉ። ደስ ይላል። መቼም ያው ምስጠራ ስለሆነ ምስጠራ ደስ ይላል። እነዚህ ድንጋዮች ይላሉ ሌሎች ደግሞ ዛሬ በቤተ ክርስቲያን እጅ ናቸው። የሚወክሉትም ጸሎትን፣ ጾምን፣ ንስሐን፣ መጽሐፍ ቅዱስንና የጌታ እራትን ነው ይላሉ። በእውነቱ ትረካዎችን በእንደዚህ አይነት መንገድ ማመስጠር እኔ እንደ ወንጀል ባልወስደውም ያው ትሁት ስለሆንኩ ትክክል አይደለም እላለሁ። ትክክል አይደለም። በእውነት እንደዚህ ማመስጠር ትክክል አይደለም። ትረካዎችን በእንደዚህ አይነት መንገድ የሚተረጎም ከሆነ ቀደም ሲል እንዳልነው ሁልቆ መሳፍርት ለሆነ ትርጓሜ እንጋለጣለን። አንዳንዶቹ ጸሎትን ነው፣ ጾምን ነው፣ ንስሐን ነው፣ መጽሐፍ ቅዱስን ነው፣ እምነትን ነው የሚወክለው ካሉ ታዴ ሌላ ልትል አትችልም። እንዲህ አንተ በደንብ በደንብ ሌላ ከዚህም የባሰ ልናመጣ ተአምር እንችላለን። ነገሩን በዚህ አይነት መንገድ መተርጎም ደግሞ ምንም አይጠቅምም። ይገርማችሁ፣ ምንም አይጠቅምም። የመጽሐፉን መንፈስም አያስተጋባም፣ የመጽሐፉን ሀሳብም አያስተጋባም። በቃ ሰዎችን ምናልባት አስደንቀን ሊሆን ይችላል። እንዴት አይነት ሚስጥር በራለትም ልንል እንችላለን። በጣም ሰውየውንም ሰማይ ልናደርሰው እንችላለን። ግን ምንም አይጠቅምም። ዳዊት አምስት ድንጋዮችን ብቻ ይዞ ጎልያድን የገጠመው ለምንድን ነው? ለምንድን ነው አንድ ወይም ሁለት ድንጋይ ብቻ ያልያዘው? እነዚህ ጥሩ ጥያቄዎች ናቸው። እነዚህን ጥያቄዎች ይዛችሁ መጥታችሁ ወደ ክፍሉ ጠጋ ስትሉ ክፍሉ እነዚህን ጥያቄዎች አይመልስላችሁ። ክፍሉ እንደውም ምን አገባኝ ነው የሚላችሁ። እነዚህን ጥያቄዎች ይዛችሁ ብትመጡ ለምን አምስት ድንጋዮች ይዛችሁ እኔ ምን አገባኝ የሚል ይመስለኛል። Text ኡ የሚያናግረን ይመስለኛል ሀሳቡ ክፍሉ። የክፍሉ አትኩሮት ከዚህ ላይ አይደለም። ዳዊት አምስት ድንጋዮችን የያዘው ለምንድን ነው የሚለውን ጥያቄ ለመመለስ አይደለም። አንደኛ ሳሙኤል ምዕራፍ 17 የተጻፈው። ምናልባት ዳዊት አምስት ድንጋዮችን የያዘው በአንደኛው ድንጋይ ብስት በሁለተኛውና በሶስተኛው ድንጋይ አገኘዋለሁ ብሎ ሊሆን ይችላል። ዳዊት ጎልያድን ለመግደል በእግዚአብሔር እንደተመረጠ ያውቃል። ሆኖም ጎልያድን የሚገድለው በአንደኛው ድንጋይ ይሁን፣ በሁለተኛው ድንጋይ ይሁን፣ በሶስተኛው ድንጋይ ይሁን ምንም የሚያውቀው ነገር የለም። የተነገረው ነገር የለም። ከዚህ ትረካ አንድ ቁም ነገር እናስተውላለን። እምነት አጉል ትዕቢተኛ አይደለም። እምነት አጉል ትዕቢተኛ አይደለም። እምነት ሁል ጊዜ ለእግዚአብሔር አምላካዊና ሉዓላዊ አሰራር እጁን ይሰጣል፣ እድል ፈንታ ይሰጣል። እምነት እግዚአብሔርን አይጋፋም፣ ይልቁንም ለእግዚአብሔር ፈቃድ ይገዛል። እምነት እግዚአብሔር በወደደው መንገድ ይስራ ብሎ ይሄዳል። በአንደኛው ድንጋይ ቢፈልግ ጎልያድን ይጣል፣ በሁለተኛው ቢፈልግ ጎልያድን ይጣል፣ በአምስተኛውም ድንጋይ ጎልያድን ይጣለው ይላል እምነት። ለእግዚአብሔር ሀሳብ መጠራትና ለእግዚአብሔር አሰራር መገዛት ሁለት ተዛማጅ ነገሮች ቢሆኑም ዘመዶቼ፣ በእግዚአብሔር ተጠራን ማለት እግዚአብሔር ሀሳቡን በእኛ መንገድ እንዲፈጽም ማድረግ እንችላለን ማለት አይደለም።
እግዚአብሔርን ልንታዘዝ እንጂ እግዚአብሔርን ልናዝ አልተጠራንም። ደግሞ መብት የለንም። እርሱ ምንጊዜም አምላክ ነው። እኛ ምንጊዜም አገልጋይ ባሪያዎቹ ነን። የትረካው አትኩሮት በአምስቱ ድንጋዮች ላይ ሳይሆን እውነተኛው አምላክ ማን ነው በሚለው ላይ ነው። ማን ነው እውነተኛው አምላክ? ትረካው እውነተኛው አምላክ ማን ነው በሚለው ላይ እንደሆነ የምናውቀው ምዕራፍ 17ን ስናነብ ብቻ ሳይሆን ስለ አውድ ስንነጋገር በኋላ እናነሳዋለን። መጽሐፉን ወደኋላ ሄደን ስናነብ፣ ከፈለግን ደግሞ ወደፊት ሄደን ስናነብ ነው። የምዕራፍ 17 ዋናው ሀሳብ፣ ዋናው ትኩረት ምን እንደሆነ ፍንጭ የሚሰጠን ምዕራፍ 17 ብቻ ስናነብ አይደለም። ምክንያቱም ጎልያድ የተገዳደረው ዳዊትን አይደለም። ሲጀምርም የተገዳደረው ዳዊትን አይደለም። ጎልያድ የተገዳደረው የእስራኤልን ቅዱስ ልዑል እግዚአብሔር ነው። ልዑል እግዚአብሔር። ከትረካው እንደምንረዳው ጦርነቱ ከሁሉ በፊትና ከሁሉ በላይ በእስራኤልና በፍልስጤም መካከል የተደረገ ጦርነት አይደለም። ጦርነቱ ከሁሉ በላይና ከሁሉ በፊት በእስራኤል አምላክ በያህዌና በጎልያድ አምላክ በዳጎን መካከል ጦርነቱ። ተራኪው ምዕራፍ 17 ላይ ከመድረሳችን በፊት በእስራኤል አምላክና በፍልስጤም አምላክ መካከል የነበረውን ግብግብ አስቀድሞ ነግሮናል። የት? ኋላ ምዕራፍ 5 ላይ። ምዕራፍ 17 ላይ ከመድረሳችን በፊት ደግሞ ያለው ምዕራፍ 5 ነው። ከዛ ጀምረን እስከ ምዕራፍ 17 ድረስ ካላነበብነውና ምዕራፍ 17 ላይ ስንደርስ ደግሞ ወደኋላ ሄደን እንደገና ከምዕራፍ 5ና ከሌሎቹ ምዕራፎች ጋር አዛምደን ካላየነው የምዕራፍ 17 ዋና ጭብጡ፣ ዋና ሀሳቡ፣ መልእክቱ አያያዝልንም። ሌላ ነገር ስንቆፍር ስንጎደፍር እንገኛለን። የዳዊትና የጎልያድ ግብግብ የአምላኮቻቸው ግብግብ ነጸብራቅ ነው። እናም እውነተኛው አምላክ ማን ነው? ዳጎን ነው ወይስ የሰራዊት ቅዱስ ልዑል እግዚአብሔር ነው? የትረካው ዋና ሀሳብ ከዚህ ላይ መሆኑን ዳዊትና ጎልያድ ከተናገሩት መረዳት ይቻላል። ጎልያድ ምን አለ? አንደኛ ሳሙኤል 17 ላይ ቁጥር 43 ላይ ወረድ ብላችሁ ስታነቡ ዳዊትን በማን ስም ረገመው? በአምላኮቹ ስም ረገመው። ይሄንን ገለጻ፣ በአምላኮቹ ስም ዳዊትን ረገመ የሚለውን ገለጻ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ እግዚአብሔር ስም እመጣብሃለሁ ከሚለው ገለጻ ጋር ካነጻጸርነው ጦርነቱ የዳዊትና የጎልያድ ጦርነት ሳይሆን ጦርነቱ የእግዚአብሔርና የዳጎን ጦርነት እንደሆነ እናስተውላለን። ወይም በአንደኛ ሳሙኤል ጸሐፊ ቋንቋ ሰልፉ የዳዊትና የጎልያድ ሰልፍ ሳይሆን ሰልፉ የእግዚአብሔርና የዳጎን ሰልፍ ነው። እናም የእስራኤል አምላክ ልዑል እግዚአብሔር ማንነቱን ማሳየት ነበረበት። እግዚአብሔር ግን ማንነቱን ለማሳየት የወደደው እንደ ጎልያድ ብርቱ በመምሰል ሳይሆን እዚህ ግባ በማይባል አንድ ምስኪን እረኛ ልጅ ነበር። ተራኪው በጎልያድና በዳዊት መካከል ያለውን ንጽጽር በጉልህ አስቀምጦልናል። በኋላ ላይ ለሚናገረው ነገር መሰረት እንዲሆነው በደንብ አነጻጽሮልናል። ጎልያድን ከዳዊት ጋር አነጻጽሮልናል። እዛ ጋር ይታያችኋል አይደል? ንጽጽሩ እሱን ነው። አልጎላም? እሺ። ጎልያድ ምርጥ ወታደር፣ ምርጥ ወታደር፣ ቁመናውም ለውትድርና፣ ይቅርታ፣ ቁመናውም ለዚህ የሰጠ ሰው ነው። በኋላ ቁመናውን እንለካዋለን። ዳዊት ግን በግ ጠባቂ ተራ እረኛ ነው። ቁመናውም ለውትድርና የሚበቃ አይደለም። እንደውም ወንድሞቹ ምን እንዳሉ ታውቃላችሁ? "ይጥፋ አንተ ወሬኛ ከዚህ ነው ያሉት። ምን ልታይ መጣ አይደል ያሉት? ምን ልታይ መጣ? ወሬኛ ነው ያሉት። በገዛ ወንድሞቹ ዓይን እንኳን የሚገባ ልጅ አይደለም ዳዊት። ጎልያድ ሙሉ የጦር መሳሪያ የታጠቀ፣ ታጥቆ ነው ወደ ሰልፉ የመጣው። ከላይ እስከታች የለበሳቸውን ነገሮች በኋላ በኪሎ ሁሉ ልንመዝነው እንችላለን። ዳዊት ግን ከወንጭፍና ከአምስት ድንጋዮች በስተቀር ምንም አልያዘም። ጎልያድ ከላይ እስከታች ሰውነቱ በብረትና በጋሻ ነበር የተሸፈነው። ዳዊት ግን ምኑንም አልሸፈነም። ምኑንም። ጎልያድ የሚያስፈራ፣ የሚያስደነግጥ፣ የሚያብረከርክ ጎራዴ ይዟል። ቀንጥሶ የሚጥል፣ ክትፍትፍ የሚያደርግ። ዳዊት ግን ባዶ እጁን ነው። በቃ ያችው አምስት ድንጋይና አንድ ወንጭፍ ነች ያለችው፣ ከልጥ የተሰራች ወንጭፍ። ጎልያድ በብዙ የጦር አውድማዎች ላይ የተፈተነ ጀግና ነው። ዳዊት ግን አንድም ጊዜ ጦር ሜዳ ውሎ አያውቅም። እሱ ሁል ጊዜ በግ ሲጠብቅ። ዳዊት የተዘገበም ድል የለውም። በዜና አውታሮች የተዘገበ፣ CNN ምንም በሉት፣ በእናንተ በጣም የታወቀው ማለት ነው። መጥቶ የዘገበለት ድል ዳዊት የለውም። ጎልያድ ግን አገር ምድሩ ሁሉ ያውቀዋል። ጎልያድ በልምዱና በጉልበቱ ታመነ። ስለ ራሱም ያለው ግምት ትልቅ ነበር። 17:43ን ወርዳችሁ ብታነቡት። ዳዊት ግን በእግዚአብሔር ታመነ። የጦርነቱን የሰልፉን ምክንያት እርሱ እንዳልሆነ በግልጽ አስታወቀ። ጎልያድ የዳዊትን ስጋ ለሰማይ ወፎችና ለምድር አራዊት እንደሚሰጥ ዛተ። ዳዊት ግን የጎልያድን ብቻ ሳይሆን የመላውን የፍልስጤማውያን ሰራዊት እና ስጋ ለሰማይ ወፎችና ለምድር አራዊት እንደሚሰጥ ዛተ። በሁለቱ መካከል ያለው የኃይል ሚዛን ከቶ አይመጣጠንም። በጭራሽ በሀገር በዘመድ አይገናኝም። አይበለውና ሜክሲኮና አሜሪካ ጦርነት ቢገጥሙ በአንድ ቀን ጦርነቱ የሚደመደም አይመስላችሁ? ምክንያቱም አሜሪካ ያላት የጦር መሳሪያ አይነት ብዛት ምን ልትሉ ትችላላችሁ? ከሜክሲኮ ጋር አይወዳደርም። በሁለቱ መካከል ያለው ቴክኖሎጂ አይወዳደርም። ተራኪው አስቀድሞ በምዕራፍ 13 ላይ ግን አንድ ማስታወሻ ትቶልናል። አያችሁ፣ 17ን የሚያነብ ሰው ወደኋላ 13ንም ወደኋላ አምስትንም ሄዶ ሲያነብ ብዙ ነገሮችን ይዞ ይመጣል። 13 ላይ ሄዳችሁ በምታነቡበት ጊዜ ፍልስጤማውያን መሳሪያ መስራት የሚችሉ ሰዎች ናቸው። በአንጻሩም አይሁዶች ለእርሻ የሚጠቀሙበትን ማረሻ እንኳን መስራት የሚችሉ ሰዎች አይደሉም። ይህንን እንኳን ሄደው የሚያሰሩት የት ነው? ፍልስጤማውያን ነው። ባካችሁ ማረሻ ስሩልን የሚሉት። ማረሻ እንኳን መስራት የማይችሉ ሰዎች ናቸው። እነዛ ግን በጣም በዚህ የተካኑ ናቸው። ተራኪው ግን ይህንን ማስታወሻ አስቀድሞ በምዕራፍ 13 ላይ ትቶልናል። ቁመቱ 6 ክንድ ከስንዝር፣ 6 ክንድ ከስንዝር ነው እና ወደ 3 ሜትር ገደማ የሚደርስ ሰው ጎልያድ፣ 3 ሜትር ሰው አስቡ። እኔን በስንት ይበልጠኛል? ሁለት። ስለ ዳዊት ቁመት ልክ አልተነገረም። በ17:33 ላይ እንደምናነበው ግን ብላቴና የሚል ቃል አለ። ብላቴና የሚለውን ቃል በዛን ጊዜ ከነበሩ ሰዎች ልጆች ብላቴኖች ቁመት ጋር ለማወዳደር ሲሞከር ሲገመት የዳዊት ቁመት ሜትር ከ57 ነው። እኔ ማለት ነው። ትንሽ በልጠዋል መሰለኝ። ለራሱ ሲቆርሱ እኮ ነው። ራሱን በጥሩር ሸፍኗል። እዛ ጋር 57 ኪሎ ግራም ያልኳችሁ የራሱ ጥሩር የሚባለውን፣ ደረቱን የሸፈነበትን ብረት፣ እግሩን የሸፈነበትን የናስ ገንባሌ። ገንባሌ እኛ የምናውቀው ከምን የተሰራ ነው? ከጨርቅ የተሰራ፣ ከሹራብ የተሰራ ነው የምናውቀው። እሱ ግን የናስ ገንባሌ ነው ያደረገው። ራሱ ብረት፣ ደረቱ ብረት፣ እግሩም ብረት ማለት ነው። እሱ ሲደመር ትከሻውና ጭሬው፣ በእጁ የያዘው ጦር አንድ ላይ ሲደመር ክብደቱ 57፣ እዚህ ጋር 7 ሲደመር ስንት ማለት ነው? 64 ኪሎ ግራም የሚመዝን ብረት ተሸክሟል እኮ። ከዳዊት የበለጠ እኮ ነው ሲመዘን ራሱ የተሸከመው ብረት። ዳዊትስ የራስ ጥሩር የለውም፣ የደረት የለውም፣ እግር የለውም፣ ትከሻ የለውም። በእጁ ምን ያዘ? ያ ወደ 7 ኪሎ ግራም የሚደርስ ጎራዴና ጦር ነው የያዘው። ይሄ ግን በትር፣ ወንጭፍና አምስት ድንጋዮች ነው የያዘው። ያ በማዕረግ ጀግና ነው የሚል ማዕረግ ነው ያለው። ይሄ ማዕረጉ ምንድን ነው? እረኛ። ያ ቀረርቶ በቀን ሁለት ጊዜ ለ40 ቀን ያክል የጠቅል አሽከር የሚለው ታውቃላችሁ ምናምን እያለ በቃ ይፎክራል። በቀን ስንት ጊዜ? ሁለት ጊዜ። ለስንት ቀን? ለ40 ቀን። ዳዊት ቀረርቶ አላስፈለገው። ራሴን በእግዚአብሔር ላይ ከጣልኩ እሱ ይበቃኛል አለ። ያ የጌት ሰው ነው። ይሄ ደግሞ የቤተልሔም ሰው ነው። በጣም የሚገርማችሁ ሳኦል በሁለቱ መካከል ያለው ልዩነት በጣም ስላስደነገጠው፣ በጎልያድና በዳዊት መካከል ያለው ልዩነት በጣም ስላስደነገጠው ዳዊትን ከጎልያድ ሊያስተካክለው ሞከረ። ምን በማድረግ? የእሱን ጎራዴ፣ የእሱን የራስ ጦር፣ የእሱን የደረት ጦር፣ የእሱን የናስ ገንባሌ ሁሉ በመስጠት ዳዊትን ከጎልያድ ጋር ሊያስተካክለው ሞከረ። ቢያንስ እኩል ለኩል ጡንቻቸው በቁመት ቢበላለጡም ቢያንስ በዚህ እንኳን ይስተካከሉ ብሎ ማለት ነው። ዳዊት በእርግጥም ለብሶ ሞከረ፣ ሊጥለው ሆነ። እኔ ይሄን አልፈልግም ብሎ ተውና በራሱ ወጣ። ሳኦል እንደተቀረው የእስራኤል ሕዝብ ሁሉ እሱም አንድ ነገር አልተረዳም። ለካ የመሰለው ጦርነቱ በዳዊትና በጎልያድ መካከል የሚደረግ ጦርነት ነበር የመሰለው ሳኦል ራሱ ንጉሱ እንኳን። ጦርነቱ ግን በዳዊትና በጎልያድ መካከል የሚደረግ ጦርነት አልነበረም። በሰራዊት ቅዱስ በልዑል እግዚአብሔር እና በዳጎን መካከል የሚደረግ ጦርነት ነበር። እንግዲህ ተራኪው እነዚህን ሁሉ ንጽጽሮች ያመጣው በዳዊት እጅ የተደረገው ነገር በሰው ከታሰበ ሊሆን የሚችል ነገር አይደለም። ዳዊት ሳይሆን ጎልያድን የጣለው በዳዊት የተገለጠው ልዑል እግዚአብሔር ነው ጎልያድን የጣለው። ዳጎን ሳይሆን እውነተኛው አምላክ እግዚአብሔር ነው እውነተኛው አምላክ። ያቺ አንድ ድንጋይ ከዳዊት ወንጭፍ ልክ ስትወረወር የተያዘችው በእግዚአብሔር እጅ ነበር። የተያዘችው በእግዚአብሔር እጅ ነበር እና በትክክል ሄዳ አንዲት ክፍት ቦታ ብቻ ነበረች። ጎልያድ ራሱን ለመሸፈን ያላደረገው ጥረት የለም። ከላይ እስከታች ተሸፍኗል። ምንም ቢወረወር አይነካኝም ብሏል። ግን ያቺ ድንጋይ ከዳዊት ወንጭፍ ስትወጣ እግዚአብሔር እጅ ነበር የገባችው እና አስተካክሎ መታው። ጎልያድ ራሱን ከባላጋራው ፍላጻ ለመሸፈን ብርቱ ጥረት አድርጎ ነበር። ብርቱ ጥረት አድርጓል። ራሱን ግን ከእግዚአብሔር ለመሸፈን አልቻለም ነበር። አልቻለም ነበር። ትረካዎች ዘመዶቼ ለመመስጠር ምቹ ናቸው። በጣም ምቹ ናቸው። የተጋለጡ ናቸው ለመመስጠር። ትረካዎችን የሚያነብና የሚተረጉም ሰው ለዝርዝር ጉዳዮች ሳይሆን ለጥቅል ጉዳዮች ነው ትኩረት መስጠት ያለበት። አምስቱ ጠጠሮች የሚወክሉት ምንድን ነው አይደለም ማለት ያለበት። እዛ ጋር በማነበው ውስጥ ንጽጽሩ ምንድን ነው? ንጽጽር ካለ እዛ ጋር የተባለውስ ነገር ምንድን ነው? እዛ ጋር የተባለውን ነገር ደግሞ ከኋላ ከተባሉት ነገሮች ጋር ለማዛመድ፣ ለማያያዝ፣ ለመጎንጎን መሞከር የዛን ጊዜ ሀሳቡ እንዲፈነቀቅልን ያደርገዋል። ትረካዎች ውስጥ ውስጡን የሚዘክሩት እግዚአብሔር ታዳጊና መልካም አምላክ እንደሆነ ካልገባን ስናመሰጥራቸው እንገኛለን። ትረካዎች ሁል ጊዜ መንፈሳዊ ትምህርት ነው ያላቸው። እኔ እዛ ጋር ነገረ መለኮታዊ ፋይዳ ያልኩት መንፈሳዊ ትምህርት ነው ያላቸው። እንደዛ መሆኑ ካልገባን ልንስት እንችላለን። በዳዊትና በጎልያድ ግብግብ እንደታየው የጎልያድ መሸነፍና ድል መደረግ የአምላኩን የዳጎንን መሸነፍና ድል መደረግ ያሳያል። አሁን ድል የተደረገው ጎልያድ ብቻ አይደለም። አሁን የወደቀው ጎልያድ ብቻ አይደለም። አሁን የወደቀው ጎልያድ የሚወክለው ዳጎን ጭምር ነው የወደቀው። እናም እውነተኛው አምላክ ዳጎን ሳይሆን እውነተኛው አምላክ ያህዌ እግዚአብሔር መሆኑ ተመሰከረ። ተራኪው የሚገርማችሁ አስቀድሞ አስቀድሞ ገና ጠዋት ገና ድሮ በምዕራፍ 5 ላይ እንደነገረን ከሆነ ዳጎንና እግዚአብሔር በአንድነት መቀመጥ አይችሉም። በአንድነት መቀመጥ አይችሉም። ፍልስጤማውያን ምን አደረጉ? እግዚአብሔርን ወስደው፣ እግዚአብሔርን የሚወክለውን ታቦት ወስደው በዳጎን ቤተ መቅደስ አስቀመጡት። ሰዎች ዳጎንን አልቀው ከእግዚአብሔር እኩል ባስቀመጡት ቁጥር በምዕራፍ 5 ቁጥር 3 ላይ እንደተነገረን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ይወድቅ ነበር። አስቀድሞ እኮ ነው የነገረን። ፍልስጤማውያን እስራኤልን ድል ሲመቱ የእስራኤልን አምላክ ልዑል እግዚአብሔርን ድል የመቱ መስሏቸው ነበር። የእስራኤልን አምላክ ግን እስራኤልን መማረክ ይቻላል፣ ይቻል ይሆናል፣ ደግሞም ተችሏል። የእስራኤልን አምላክ ግን መማረክ አይቻልም፣ አይቻልም። የእስራኤልን አምላክ ለመማረክ ሙከራ ያደረጉ ሁሉ ደብዛቸው ጠፍቷል። ፍልስጤማውያን የእግዚአብሔርን ታቦት ወስደው የት አስቀመጡት? መጀመሪያ አዛጦን አስቀመጡት። መጀመሪያ ወስደው የእግዚአብሔርን ታቦት ያስቀመጡት አዛጦን ነው። አዛጦን ወስደው ሲያስቀምጡት አዛጦን ምን ሆነች? ተራኪው እንደሚለን ከሆነ ምዕራፍ 5 ላይ አዛጦን ቀውጢ ሆነች። ከአዛጦን ወስደው ጌት አስቀመጡት። ጌትም ቀውጢ ሆነች። ከጌት ወስደው አስቀሎና አስቀመጡት። አስቀሎናም ቀውጢ ሆነች። ተራኪው በምዕራፍ 5 ቁጥር 12 ላይ ምን ይላል? የከተማይቱ ዋይታ እስከ ሰማይ ወጥቶ ነበር ይላል። እግዚአብሔርን ለመገዳደርና ለመፈታተን መከጀል፣ መንጠራራት ከንቱና ቅዠት ህልም እንደሆነ እየተናገረ ነበር። ጎልያድ የቱንም ያህል ግዙፍና አስፈሪ ቢሆን በእግዚአብሔር ፊት ግን ኢምንት ነው። ጎልያድና አምላኩ እንዲያውም ድል የሚመቱት እዚህ ግባ በማይባል አንድ ምስኪን ተራ እረኛ ነው። እዚህ ላይ ጳውሎስን ብንጠቅስ ጥሩ ነው። ጳውሎስ በሮሜ ምዕራፍ 8 ቁጥር 31 ላይ ምን ይላል? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከዳዊት ጋር ከሆነ ማን ይቃወመዋል? እግዚአብሔር ከእስራኤል ጋር ከሆነ ማን ይቃወማቸዋል? ጎልያድ ሊቃወመው አይችልም። ዳጎን ሊቃወመው አይችልም። ጎልያድና ዳዊት መወዳደር የማይችሉ ከሆነ ከዳዊት ጋር አንድ ብርቱ ኃያል አለ ማለት ነው። ራሱ ዳዊት እንደመሰከረው ከእርሱ ጋር ያለው ማን ነው ይላል? የሰራዊት ጌታ እግዚአብሔር ይላል። እውነተኛው አምላክ እርሱ ብቻ ነው። እርሱን መገዳደር ደግሞ ለጥፋት ይዳርጋል። እርሱ እንደ ዳጎን እየወደቀ እንኩትኩት የሚል አምላክ አይደለም። ስንት ጊዜ ነው ዳጎን በእግዚአብሔር ታቦት ፊት እየወደቀ የሰገደው? ቢያንስ ሶስት ጊዜ ወድቆ ሰግዷል። የዳጎን በገዛ ቤተ መቅደሱ እኮ ነው። ለዛው በሌላ ቤተ መቅደሱ ውስጥ እኮ፣ በገዛ ቤተ መቅደሱ ውስጥ በእግዚአብሔር ታቦት ፊት በምድር ላይ ወድቆ በግንባሩ መደፋት እውነተኛው አምላክ ዳጎን ሳይሆን እውነተኛው አምላክ እግዚአብሔር መሆኑን ያረጋግጣል፣ ያሳያል። ታውቃላችሁ፣ እግዚአብሔር በሌሎች አማልክት ቤተ መቅደስ እንኳን ሲገኝ ያሸብራል፣ ያንቀጠቅጣቸዋል። የዚህ ላይ የምናየው የዳጎንን በገዛ ቤተ መቅደሱ መንቀጥቀጥ እና መሸበር ነው። እግዚአብሔር በአማልክት ሰፈር ሲገኝ ሁሉም ይንቀጠቀጣል፣ ሁሉም ይሸበራል። ዳጎን ራሱን መከላከል የማይችል ሰው ሰራሽ ጣዖት እንደሆነ በግልጽ ተመሰከረ። ሰው ሰራሽ ጣዖት ወድቆ የሚሰበር፣ የሚቀነጠስ፣ የሚፈረከስ ጣዖት ነው። በምዕራፍ 5 ላይ የዳጎን አንገት መቀንጠስና አሁን ደግሞ በምዕራፍ 17 ላይ የጎልያድ አንገት መቀንጠስ የፍልስጤማውያን አምላክ ጣዖት ብቻ ሰዎች የሰሩት ጣዖት ብቻ እንደሆነ የሚያሳይ ነበር። በዚህም የእግዚአብሔርና የዳጎን ማንነት ተረጋገጠ። በአማልክት መንደር እውነተኛው አምላክ ማን እንደሆነ ተመሰከረ። በአማልክት መንደር ዳጎን አይደለም፣ የእስራኤል ቅዱስ ልዑል እግዚአብሔር ነው። የፍልስጤማውያን አምላክ ዳጎን አንገቱ የሚቀነጠስና የሚሞት አምላክ ነው። የእስራኤላውያን አምላክ እግዚአብሔር ግን በፊቱ የሚቆሙትን ጣዖታት ሁሉ ደምስሶ ድራሻቸውን የሚያጠፋ አምላክ ነው። እርሱ እንዲያውም በደረሰበት ስፍራ ሁሉ ምን አለ ነው የሚለው ተራኪው፣ ፍርሃት አለ፣ ሽብር አለ። ፍልስጤማውያን አሁን ራሳቸው ምን እንዳሉ ታውቃላችሁ? ለካ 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 ስለ እስራኤላውያን አምላክ የሰማነው እውነት ነው አሉ። ልክ ነው አሉ። ዳጎን የእውነተኛውን አምላክ ማንነት በአማልክት ሰፈር እንደተረዳ ሁሉ ፍልስጤማውያን የእውነተኛውን አምላክ ማንነት ተረዱ። የታሪኩ እንድምታ ምንድን ነው የሚለው እናንተ ሄዳችሁ አንብቡት። ታዲያ ከዚህ ታሪክ የምንማረው ምንድን ነው የሚለው እናንተ ልትሰሩት ትችላላችሁ። ጊዜያችንን ለመቆጠብ ወደ ሌሎች ርዕሶች እንሂድ። እሱም ምንድን ነው? አውድ ስለሚባለው ነገር ነው። በጣም ወሳኝ ስለሆነ እዛ ላይ ትንሽ ጊዜ አጠፋለሁ። ለዛም አንድ ጥሩ ምሳሌ ከአዲስ ኪዳን በተለይም ከዮሐንስ ወንጌል እንወስዳለን። እስካሁን አውድ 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 ስል በደንብ ተረድታችኋል አይደለም? አውድ ስል የአንድ ነገር ዙሪያ ገባ ማለት ነው። ለምሳሌ የምዕራፍ 17 የአንደኛ ሳሙኤል አውድ ምንድን ነው ማለት ነው? አሁን እንደገባችሁ ከሆነ ሙሉ መጽሐፍ ነው አይደለም? ስለዚህ ምዕራፍ 17 ለመረዳት ምንድን ነው ማድረግ ያለብን አለ? ወደ ኋላ ሄደን ብዙ ማንበብ አለብን። ካስፈለገም ወደፊት ሄደን ብዙ ማንበብ አለብን። አውድ በአጭሩ የአንድ ነገር ዙሪያ ገባ ማለት ነው። በአንድ በምናገኘው የምንባብ ክፍል ከላይና ከታች የምናገኛቸው፣ ከፊትና ከኋላ የምናገኛቸው ነገሮች የዛ የምናነበው ምንባብ አውድ ናቸው፣ ዙሪያ ገባ ሀሳቦች ናቸው። ስለዚህ የምናነበውን ነገር ትክክለኛ ትርጉምና ትክክለኛ ሀሳብ የሚነግሩን በዙሪያው ያሉት ከላይ ከታች ከፊት ከኋላ ያሉት ነገሮች ናቸው የዛን የምናነበውን ነገር የሚገልጹልን ማለት ነው። ሁለት ዋና ዋና አውዶች አሉ። ሁለት ዋና ዋና አውዶች አሉ። አንደኛው ጽሁፋዊ አውድ የምንለው ነው። እነዚህም በደንብ ለማስተዋል ሞክሩ። ሁለተኛው ደግሞ ባህላዊ አውድ ነው። እኔ እዛ ጋር የተጻፈውን ነገር በጥቅሉ የምነግራችሁ መስመር በመስመር ተከትዬ አይደለም እንደ ቅድሙ። አሁን ሁለት ዋና ዋና አውዶች አሉ። እነዚህን ላለመርሳት ከሞከራችሁ መጽሐፍ ቅዱሳችሁን በምታነቡበት ጊዜ ሁል ጊዜ ከስህተት ትጠበቃላችሁ። I guarantee ሁል ጊዜ ከስህተት ትጠበቃላችሁ። ለጽሁፋዊ አውድ ትኩረት ከሰጣችሁ እና ለባህላዊ አውድ ትኩረት ከሰጣችሁ ሁል ጊዜ ከስህተት ትጠበቃላችሁ ማለት ይቻላል። ጽሁፋዊ አውድ ስል ምንድን ነው? አንድ ምዕራፍ ወይም ስናሳንሰው አንድ አንቀጽ ወይም ስናሳንሰው አንድ አረፍተ ነገር ዙሪያ ገባ አለው ማለታችን ነው። ደግሜ ነው የምነግራችሁ። ስለዚህ የሐረግ አውድ አንቀጽ ነው። የአንቀጽ አውድ ምዕራፍ ነው። የምዕራፍ አውድ መጽሐፍ ነው። የመጽሐፍ አውድ ያው ጸሐፊ የጻፈው ሌላው መጽሐፍ። ለምሳሌ አንደኛ ሳሙኤልን የጻፈ ሰውዬ ሌላ መጽሐፍ ጽፏል? አዎ፣ ሁለተኛ ሳሙኤልን ጽፏል። ስለዚህ የአንደኛ ሳሙኤል አውድ ሁለተኛም ሳሙኤል ሊሆን ይችላል። ለምሳሌ የኤፌሶንን መልእክት የሚያጠና ሰው መጽሐፍ ነው እሱ። የኤፌሶን መጽሐፍ ሌላው አውድ ያንን መጽሐፍ የጻፈው ሌላው ሰውዬ የጻፋቸው መጽሐፎች ናቸው። ለምሳሌ የኤፌሶን መጽሐፍ የጻፈው ማን ነው? ጳውሎስ ነው። ጳውሎስ የጻፋቸው መልእክቶች አሉ፣ በጣም ብዙ፣ ወደ 13 የሚደርሱ መልእክቶችን ጽፏል። ስለዚህ የኤፌሶን አውድ ከሌሎቹ የአዲስ ኪዳን መጽሐፎች በፊት ያንን ኤፌሶንን የጻፈው ሰውዬ መጽሐፍ አውድ ነው። ስለዚህ የሐረግ አንቀጽ፣ የአንቀጽ መጽሐፍ፣ የመጽሐፍ መጽሐፎች፣ ያው ሰውዬ የጻፈው መጽሐፎች፣ ደግሞ የመጽሐፉ አውድ ሙሉ ኪዳን ነው። ለምሳሌ ኤፌሶን የሚያጠና ሰው ሙሉን አዲስ ኪዳን እንደ አውድ ሊወስድ ይችላል። የሙሉ አዲስ ኪዳን አውድ ደግሞ ብሉይ ኪዳን ስላለን ሌላ ብሉይ ኪዳን።
አዲስ ኪዳን ብሉይ ኪዳን ላይ ሄደን አንደኛ ሳሙኤል የሚያጠና ሰው ደግሞ የሙሉ የብሉይ ኪዳን አውድ አዲስ ኪዳን አድርገን ልንወስደው እንችላለን። ይህም ብቻ አይደለም፣ ከዚህም ገፋ አድርገን ልንሄድ ሁሉ እንችላለን። የእነዚህ ሁሉ አውዶች እነዚህ መጽሐፍት የተጻፉበት ባህላዊ አውድ ነው። እነዚህ መጽሐፎች በአብዛኛው የተጻፉት በአይሁዱ ዓለምና በግሪኩ ዓለም ነው የተጻፉት። ሁሉም የብሉይ ኪዳን መጽሐፍት ማለት ይቻላል፣ ሁሉም የብሉይ ኪዳን መጽሐፍት ማለት ይቻላል የተጻፉት በአይሁዱ አውድ ውስጥ ነው። በአይሁዱ አውድ ውስጥ። ስለዚህ ይሁዲነት ምን እንደሆነ በትንሹ መረዳት አንዳንድ ጊዜ ያስፈልጋል። በአብዛኛው የአዲስ ኪዳን መጽሐፍት ደግሞ የተጻፉት በግሪኩ ዓለም አውድ ውስጥ ነው። ጳውሎስ በዛ በአውሮፓ ሆኖ የጻፋቸው መልእክቶች ናቸው ከጥቂቶች በስተቀር፣ ምናልባትም ከወንጌላቱና ከሐዋርያት ሥራ በስተቀር አብዛኞቹ የተጻፉት በዛ በግሪኩ ዓለም ሆነው ነው። ስለዚህ የግሪኩን ዓለም ባህል በተወሰነ ደረጃ መረዳት ያስፈልጋል። ለዚህ አንድ ምሳሌ ልሰጣችሁ እችላለሁ። እሱም ባለፈውም ሳምንት ተናግሬዋለሁ፣ ግን ሀሳቡን እንዲያጎላላችሁ አሁን ልድገምላችሁ። ቃል፣ ስለ ቃል በጣም ብዙ የሚያውቁት ግሪኮች ናቸው። በመጀመሪያ ቃል ነበረ ብሎ ዮሐንስ በዮሐንስ ወንጌል ላይ ይናገራል። ስለ ቃል በጣም ብዙ በጣም ብዙ ባህል ያላቸው ግሪኮቹ ናቸው። ስለዚህ ለምንድን ነው በመጀመሪያ ቃል ነበረ ከሚለን ይልቅ ምን ሊለን ይችል ነበረ? በመጀመሪያ ማን ነበረ? በዮሐንስ አውድ መሰረት በመጀመሪያ ቃል የሚለው ማንን ነው? ኢየሱስን ነው አይደለም? በመጀመሪያ ኢየሱስ ነበረ፣ ኢየሱስም በእግዚአብሔር ዘንድ ነበረ፣ ኢየሱስም እግዚአብሔር ነበረ ሊለን ይችል ነበር። ወረድ ብሎ ደግሞ ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ በሚለው ፋንታ ኢየሱስም ስጋ ሆነ ሊለን ይችል ነበር። አልፈለገውም። እሱ ግን ሆነ ብሎ ግን ኢየሱስ በሚለው ስም ምትክ ቃል ቃል ቃል፣ ሎጎስ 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 የሚል ቃል አስቀመጠ። እንደ ጥሩ የመጽሐፍ ቅዱስ አንባቢ ለምንድን ነው እንደዚህ ያደረገው ብለን መጠየቅ መቻል አለብን። ስለዚህ የግሪኩን ዓለም ባህል መረዳት ያስፈልጋል። ስለዚህ መጽሐፍ ቅዱስ ሁለት አውዶች አሉት። አንድ ጽሑፋዊ አውድ፣ ሁለተኛ ባህላዊ አውድ። እነዚህም በደንብ በቅጡ ለመረዳት የሞከረ ሰው መጽሐፍ ቅዱስን በሚያጠናበት ጊዜ በእርግጥ ከስህተት ይጠበቃል። ስለ አውድ ለማስረዳት እኔ እንደ ምሳሌ አድርጌ የወሰድኩት አንደኛው በዮሐንስ ወንጌል ምዕራፍ 10 ላይ የሚገኘውን ሀሳብ ነው። በዮሐንስ 10:10 ላይ ጌታ ምን ይላል? ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም ይላል። ዮሐንስ 10:10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። ጌታ ሌባው የሚለው ማንን ነው? እኔ ንስሐ እየገባሁ ነው የምናገረው። ስለ አውድ አስፈላጊነት ከመገንዘቤ በፊት ሌባው የተባለው ሌላ ማንም ሳይሆን ዲያብሎስ ነው ያልኩበት ጊዜ ነበር። ሌሎች አስተማሪዎችም ሰባኪዎችም ደግሞ ዲያብሎስ ነው ሲሉ የሰማሁበት ጊዜ አለ። አላላችሁም እናንተ? ምን አስፈራችሁ? አትናዘዙ? አሁን በደንብ ትክ ብለን ነገሩን ለመመልከት መሞከር መቻል አለብን። በእርግጥ ይሄኛውን መጀመሪያ ምናልባት መናገር አስፈላጊ ሊሆን ይችል ይሆናል። አንድ አሁን ያነበብኩላችሁ ዮሐንስ 10:10 በምዕራፍ 10 ላይ ነው የሚገኘው አይደለም? ስለዚህ የዮሐንስ 10:10 አውድ ምንድን ነው የሚሆነው? ሙሉ ምዕራፉ 10 ነው የሚሆነው። ግን ደግሞ ሙሉ ምዕራፍ ደግሞ ምን አውዶች አሉት ብያለሁ?
ስናሰፋው ሙሉ መጽሐፍ ራሱ የዛ አውድ ሊሆን ይችላል። ሙሉውን የዮሐንስን ወንጌል ስናነብ በእርግጥ አሁን ያነበብነው ለማየት የሞከርነው ቅርቡን አውድ ነው። ግን ሩቁን አውድ ከምዕራፍ 10 በፊት ያሉትን እና ከምዕራፍ 10 በኋላ ያሉትን ሩቅ አውድ እንላቸዋለን። እነሱን ስናይ ግን በእርግጥ በእርግጥ ሌባው ዲያብሎስ ሊሆን ይችላል። ነገሩን እያሰፋነው እያሰፋነው ስንሄድ፣ ወደ ሩቁ እየተጠጋን ስንሄድ በእርግጥ ሌባው የተባለው ዲያብሎስ ሊሆን ይችላል። ምክንያቱም በመልእክቱ ውስጥ ለምሳሌ ዮሐንስ 8:4 ዲያብሎስ ምንድን ነው ይላል። 8:44 ላይ ነፍሰ ገዳይ ነው ይላል። ስለዚህ ከዮሐንስ 10:10 ጋር ይዛመዳል። ወደፊት ሄደን 12:31 ላይ ስናነብ የዚህ ዓለም ገዥ ይለዋል ዲያብሎስን። በምዕራፍ 13:27 ላይ ዲያብሎስ በሰዎች አድሮ ለክፉ ተግባር እንደሚያነሳሳ ይናገራል። ያን ጊዜ ሰይጣን ገባበት ይላል። በማን ላይ መሆኑ ነው? በይሁዳ ላይ፣ በይሁዳ ላይ። ስለዚህ ነገሩን ከሩቁ አውድ አንጻር ካየነው ሌባው የተባለው ዲያብሎስ ሊሆን ይችላል። እሱን ልንክድ አንችልም። ከቅርቡ አውድ አንጻር ካየነው ግን ሌባው የተባለው ዲያብሎስ ሳይሆን ሰዎች ናቸው። ሰዎች ናቸው ዲያብሎስ የተባሉት። ስለዚህ አውድ አንድን ነገር በትክክሉ እንድትረዱ ይረዳችኋል ያልኩት ለዚህ ነው። ዘለን ቶሎ ብለን ሌባው የተባለው ዲያብሎስ ነው ከማለታችን በፊት ሌባው የተባለው ማን ሊሆን ይችላል? ሰዎች ሊሆኑ ይችላሉ። ሰዎች ሊሆኑ ይችላሉ። እነሱ ፈሪሳውያን ናቸው። ወረድ ብላችሁ ከፍ ብላችሁ ታሪኩን ብታነቡት ሀሳቡ በደንብ ይያያዝላችኋል። ሌባው ሰዎች ሊሆኑ ይችላሉ። ሰዎችን ከእግዚአብሔር መንገድ የሚያደናቅፉ ወይም ሰዎች ወደ እግዚአብሔር መንገድ እንዳይደርሱ እንቅፋት የሚሆኑ በኢየሱስ ዓይን እነሱ ሌቦች ናቸው። እነሱ መልካም እረኞች አይደሉም። ቀጥሎም እኮ ስለ ራሱ የሚናገረው እኮ እኔ መልካም እረኛ ነኝ። መልካም እረኛ እንደውም ነፍሱን ስለ በጎቹ አሳልፎ ይሰጣል። እነዚህ ሰዎች እንኳን ለሰው ለሕዝቡ ለሚያገለግሉት ሕዝብ ነፍሳቸውን ሊሰጡ ይቅርና እነዛ ሰዎች ወደ እግዚአብሔር እንዳይደርሱ እንኳን እንቅፋት ይሆናሉ። እግዚአብሔር በእነሱ ሕይወት ያደረገውን እንዳይመሰክሩ እንቅፋት ይሆናሉ። እግዚአብሔርን በሕይወታቸው ስለሰራው ታምራት እንዳያከብሩ። ከምዕራፍ 10 በፊት የምናገኘው አንድ አይነ ስውር እኮ ነው አይደለም? እሱን ታሪክ ከዚህ ከምዕራፍ 10 ጋር አዛምደን ነው ማየት መቻል ያለብን። አሁን ነው እንጂ በምዕራፍ ተከፋፍሎ የተሰጠን። መጀመሪያ ዮሐንስ በሚጽፍበት ጊዜ ምዕራፍም የሚባል ነገር የለም። ሀሳቡን መደዳውን ስናነበው ግን ሌቦች የተባሉት በመጀመሪያ ሰዎች ናቸው። ሰዎች ወደ እግዚአብሔር እንዳይደርሱ እንቅፋት የሚሆኑ ወይም እንደ መልካሙ እረኛ ነፍሳቸውን ለበጎች የማይሰጡ እነሱ ሌቦች ተብለው ተጠርተዋል። ግን አውዱን ደግሞ ስናሰፋው ሌቦች የተባሉት ሰዎች ብቻ አይደሉም። ዲያብሎስም ደግሞ እንደ ሌባ በወንጌል ውስጥ የታየበት ጊዜ አለ። ስለዚህ በመጀመሪያ ነገሩን ከማቀዳደማችን በፊት አሁን አውድ ምን አደረገ ማለት ነው? መስመር አስያዘ። በዚህ ግቡ እያለ መስመር አስያዘ። ስለ ሌባው ስታስቡ በመጀመሪያ ማሰብ ያለባችሁ ሰዎችን ነው። ቀጥሎ ደግሞ ስለ ዲያብሎስ ልታስቡ ትችላላችሁ። ከዛ ቀጥሎ ሌላም አንድ ምሳሌ አምጥቻለሁ። እሱን እናንተ ልታዩ ትችላላችሁ። እንደ ሀረግና አረፍተ ነገር በእናንተ 69 ገጽ ላይ ይሁን አይሁን አላወኩም፣ ግን እንደ ሀረግና አረፍተ ነገር አውድ ሁሉ መጽሐፋዊ አውድ ቁልፍ ስፍራ እንዳለው ለማየት እንሞክራለን። አሁን አንዱን ምዕራፍ ሙሉውን ማንበብ ወይም ከምዕራፉ በፊት ያለውን ሌላ አንድ ምዕራፍና ከምዕራፉ በኋላ ያለውን ሌላ ምዕራፍ ማንበብ በጣም አስፈላጊ እንደሆነ ነው አሁን ያየነው። አሁን ደግሞ ሙሉውን መጽሐፍ ማየት እንዴት በጣም አስፈላጊ እንደሆነ ለማየት እንሞክራለን። ከጥቂት ዓመታት በፊት በአንድ ቤተክርስቲያን ሳምንታዊ ፕሮግራም ላይ ስለ ቅዱሳት መጽሐፍት አመጣጥ፣ አፈታት ሳይሆን ቅዱሳት መጽሐፍት እንዴት ወደኛ እንደደረሱ ስለ እሱ አስተምር ነበር። እና በትምህርቱ ላይ ምን አልኩኝ? ለቅዱሳን የተሰጡ ሁለት ቃሎች አሉ አልኩ። አንደኛው ቃል የተጻፈው ቃል ነው፣ written word ነው አልኩ። ሁለተኛው ቃል ደግሞ የተሰገወው ቃል ነው። ምን ነው በእንግሊዝኛ ብትነግረን አላላችሁ? Incarnated word ማለት ነው።
የተሰገወው ቃል፣ ስጋ የሆነው ቃል፣ ቃልም ስጋ ሆነ የሌለ የተሰገወው ቃል ይባላል። ስጋ የሆነው። ስለዚህ ሁለት ቃሎች አሉን አሉ። አንደኛው የተጻፈው ቃል እሱም ይሄ፣ ሁለተኛው ስጋ የሆነው ቃል፣ የተሰገወው ቃል፣ the written word, the incarnated word አሉ ብዬ ተናገርኩ። እግዚአብሔር ለሕዝቡ የሚናገረው በእነዚህ ሁለት ቃሎች በኩል ነው። በተጻፈው ቃልና በተሰገወው ቃል አማካኝነት ነው ለሕዝቡ የሚናገረው። አይደለም እንዴ? እግዚአብሔር በተጻፈው ቃል በኩል አልተናገረንም? ይናገረናል። እግዚአብሔር በልጁ በኩል አልተናገረንም? ተናግሮናል። ስለዚህ እሱን ብዬ ተናገርኩ። ይህም ደግሞ የእግዚአብሔርን መልካምነት ያሳያል። እግዚአብሔር ቋንቋችንን ስጋችንን በመውሰዱ ከምንገምተው በላይ ቀረበን፣ ተጨበጠ በማለት ከተናገርኩ በኋላ ይህንን ሀሳቤን ለማስረዳት የዮሐንስ ወንጌል ምዕራፍ 1 ከ1 እስከ 14 ያለውን ለማብራራት ሞከርኩ። ከትምህርቱ በኋላ አንድ ወንድም መጣና እንደዚህ አለ። በዮሐንስ ወንጌል ውስጥ አንድ ጥያቄ የሆነብኝ የማይገባኝ ሰው አለ፣ እርሱም ኒቆዲሞስ ነው አለ። ያው እንደምታውቀው ታሪኩ በምዕራፍ 3 ላይ ተጠቅሷል አለ። ልክ ነው አልኩት። ግን የዚህ ሰው መጨረሻ ምንድን ነው? ምዕራፍ 3 ላይ ታሪኩ ተነገረ፣ በቃ በዛው ቀረ አለ። ይሄ ሰው በጌታ አመነ፣ ምን ደረሰ? ምን ሆነ? ለዛውም እኮ በጣም ደስ የሚል ውይይት ነው ከጌታ ጋር ያደረገው። ምን ደረሰ? ምን ሆነ አለ። ይህ ወንድም መጽሐፍ ቅዱስን የሚያነበው እኔም ብዙዎቻችንም መጽሐፍ ቅዱስን እንደምናነብ እንደሆነ ገባኝ። ብዙዎቻችን መጽሐፍ ቅዱስን የምናነበው ምን እያደረግን ነው? እየመረጥን፣ ደስ የሚለን፣ የሚያንሳፍፈንን፣ ከፍ ከፍ የሚያደርገን፣ የሚያሳርገንን እነዛን ጥቅሶች ነው የምንወዳቸው እና እነሱ ላይ ብቻ ነው የምናተኩረው። እና ከመጽሐፍ ውስጥ ደግሞ ከአንድ ከታወቀ መጽሐፍ ውስጥ ደግሞ በጣም የታወቁ ጥቅሶች አሉ። እነሱን ነው እየጎተትን የምንወስዳቸው። ለስብከትም የሚመቹን እነዛ ቀለል ቀለል ያሉት ናቸው መሰለኝ። እንደሱ ነው የምናደርገው። እና ለማንኛውም ግን እየመረጥን ነው የምናነበው። ከአንድ ምዕራፍ ውስጥ ወይም ከአንድ መጽሐፍ ውስጥ የተወሰኑ ክፍሎችን ብቻ ነው የምናነበው። ሙሉውን መጽሐፍ ለመዝለቅ ዳገት ይሆንብናል። ወገቤን እንላለን በአራዳ ቋንቋ ማለት ነው። ከአንድ ምዕራፍ ውስጥ ወይም ከአንድ መጽሐፍ ውስጥ የተወሰኑ ክፍሎችን ብቻ ማንበብ ወንጀል አይደለም። ወንጀል ነው እያልኳችሁ ግን አይደለም። አይደለም፣ ወንጀል አይደለም፣ ይቻላል። ነገር ግን በአንድ መጽሐፍ ውስጥ የምናገኛቸውን ታሪኮች ለማግኘት መጽሐፉን ሙሉ ስናነበው ያኔ ይከሰትልናል። ይህ ወንድም ወንጌሉን ከዳር እስከ ዳር ሙሉውን በደንብ አንብቦ ቢሆን ኖሮ የዚህ ሰው ታሪክ የተጠቀሰው በምዕራፍ 3 ላይ ብቻ ሳይሆን በምዕራፍ 7ም ላይ ስለ ኒቆዲሞስ ተጠቅሷል። በምዕራፍ 12ም ላይ ስለ ኒቆዲሞስ ተጠቅሷል። በምዕራፍ 19ም ላይ ስለ ኒቆዲሞስ ተጠቅሷል። እርግጥ ዮሐንስ ወንጌሉን በሚያነቡ ሰዎች ልብ ውስጥ እንዲፈጠር የሚፈልገውም ይሄ ጥያቄ ነው። ምዕራፍ 3 ላይ አንጠልጥሎ ነው የተወው። ሸረኛ እንደምትሉት አይነት ሰው እንደዛ ነው። አንጠልጥሎን ተወን። በቃ ኒቆዲሞስ ከጌታ ጋር ተነጋገረ፣ እንደ መከራከር ማለት ከዛ ምን ሆነ ሆነ ብሎ እዛ ላይ ተወ። ሄደን እንድናነብ እኮ ነው። ሸርም ጥሩ ነው እኮ አንዳንድ ጊዜ። ደግሞም ዮሐንስ እንደዚህ አይነት ጥያቄ እንዲፈጠር ፈልጎ ነበር፣ ተሳካለት። ይኸው ይሄ ወንድም ቢያንስ ይሄ ወንድም ጠይቋል። ልክ እንደዚህ ወንድም እኛም የኒቆዲሞስ መጨረሻ ይናፍቀናል። ታሪኩ ባጭሩ ግን እንደዚህ እንደሚከተለው ይመስላል። ከዚህ በኋላ የለም። ይህን ብትረሱትም ምንም አይደለም። እስኪ እናነጻጽራቸው ኒቆዲሞስንና ጌታ ኢየሱስን። በመጀመሪያ ሁለቱም ድምዳሜ ያላቸው፣ conclusion አላቸው። ኒቆዲሞስም ኢየሱስም ድምዳሜ ያላቸው፣ በአንድ ነገር ላይ የደረሱበት አቋም የራሳቸው አላቸው። ኒቆዲሞስ ምን አለ? እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። ይሄን ያውቃል ኒቆዲሞስ። ኒቆዲሞስ ደግሞ ጥያቄ አለ። ጥያቄው ምንድን ነው? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? በዛ መካከል ኢየሱስ ከመለሰለት በኋላ ሌላም ሁለተኛ ጥያቄ አመጣ። ይህ እንዴት ሊሆን ይችላል?
የራሱ conclusion አለው፣ ድምዳሜ አለው፣ ጥያቄ አለው። ውሳኔ በተመለከተ ግን ምንም አልወሰነም። ኢየሱስን ጠየቀ፣ ከኢየሱስ ጋር ተሟገተ፣ ተከራከረ፣ የሚያገኘው መልስ አገኘ። በቃ እዛ ላይ ቆመ። ኢየሱስም የራሱ ድምዳሜ አለው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። እንደገና ሌላም ሲያስረዳው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለ። ኢየሱስም ጥያቄ ጠይቆታል። አንተ የእስራኤል መምህር ስትሆን ይሄን አታውቅምን? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ብሎ ሞግቶታል ኢየሱስ። ኢየሱስ ግን እንደ ኒቆዲሞስ ያለ ውሳኔ አልቀረም፣ ወስኗል። የኢየሱስ ውሳኔ ምንድን ነው? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ይሄ የሚያሳየን ምንድን ነው? ከሰማይ መጥቼ ከሆነ ወስደህ የምታደርገኝ አድርገኝ። ታምንብኛለህ ወይስ ሰምተህ ትተወኛለህ? ይሄ ነው እኮ የሆነው። ሰምቶ ተወው ኒቆዲሞስ፣ ሰምቶ ተወው። ምዕራፍ 3ን ብቻ አንብቦ የቆመ ሰው የኒቆዲሞስ መጨረሻ ላይረዳ ይችላል። ኒቆዲሞስ በጌታ አመነ ወይስ በጥያቄው ግራ እንደተጋባ በዛው ቀረ? ወደ ኢየሱስ የመጣው ኢየሱስ መምህር መሆኑን ተገንዝቦ ነው አይደለም? አንተ ከእግዚአብሔር የመጣ የተላክ መምህር እንደሆነ እናውቃለን እኮ ይላል እኮ። ኢየሱስ መምህር እንደሆነ ተገንዝቧል። ታዲያ ይህ መምህር ይረዳው ይሆን? በምዕራፍ 3 ላይ የኒቆዲሞስ መጨረሻ አልተነገረም። በጌታ ይመን ወይም አይመን ወይም ከጌታ ተከታይ አንዱ ለመሆን ራሱን እያዘጋጀ ይሁን ምንም የምናውቀው ነገር የለም። ነገር ግን ኢየሱስና ኒቆዲሞስ ካደረጉት ውይይት የምናውቃቸው ብዙ ነገሮች አሉ። ለምሳሌ ኒቆዲሞስ ጥያቄ አለው። ኢየሱስ ደግሞ የኒቆዲሞስን ጥያቄ ለመመለስ ፈቃደኛ ሆኗል። ኒቆዲሞስ ጥያቄውን ይዞ ወደ ኢየሱስ የመጣው በሌሊት ነው። ኢየሱስ የኒቆዲሞስን ሁኔታ በመረዳት እንዳመጣጡ ሊያስተናግደው ወዷል። ወረድ ብላችሁ እንደምታነቡት ኒቆዲሞስ የኢየሱስን መምህርነት ተገንዝቧል። መምህር ሆይ ይለዋል። ኢየሱስም የኒቆዲሞስን መምህርነት አክብሯል። መምህር ስትሆን ይለዋል። መምህር ለመምህር ተገናኙ። የኒቆዲሞስ ጥያቄ አንተ በእውነተኛው ማነህ የሚል ይመስላል። አንተ በእውነተኛው ማነህ? ኢየሱስ በቀጥታም ባይሆን በእጅ አዙር እኔ የሕይወትና የእውነት መንገድ ነኝ የሚለው ይመስላል። ምክንያቱም ምዕራፍ 3 ቁጥር 14 እና 15 ላይ ሄዶ ጌታ እንደሚለው የሚያምን ሁሉ የዘላለም ሕይወት እንዲኖረው ስለሚል። ኒቆዲሞስ ኢየሱስ ስለምን እንደሚናገር ጨርሶ አልገባውም። ምክንያቱም እርሱ የሚያውቀው ከስጋ ስለመወለድ ወይም ስለ ስጋ ልደት ነው። ይሄ የአይሁድ መምህር የሚያውቀው ሰው ከስጋ አንድ ጊዜ ሊወለድ ይችላል። አንድ ጊዜ ሊወለድ ይችላል። ይሄን መምህር ያልሆነም ሰው አይጠፋውም። ይህም ሰው መስክሯል። የኒቆዲሞስ አስተምህሮ፣ የኒቆዲሞስ ነገረ መለኮት ወይም የኒቆዲሞስ ቴዎሎጂ ስለ መንፈስ ልደት አያውቅም። ስለ መንፈስ ልደት አያውቅም። ይህ ሰው ፈሪሳዊ ብቻ ሳይሆን የአይሁድ አለቃም ነው ኒቆዲሞስ። ከሁሉ በላይ ግን መምህር ነው። መምህር ስለመሆኑ ሁለት ጊዜ ተነግሯል። ቁጥር 1 እና ቁጥር 10 ላይ። በዚያን ዘመን መምህር ለመባል ስመጥር ከሚባል መምህር ዘንድ ተምሮ መጨረስና መመረቅ ያስፈልጋል። በነገራችን ላይ ኒቆዲሞስ በጣም የተማረ ሰው፣ በጣም የተማረ ሰው፣ በጣም ሊቅ ነው፣ ሊቅ ነው። ይህ ኢየሱስ ግን ከማንኛውም ስመጥር ዘንድ እንደተማረ ምንም የሚታወቅ ነገር የለም። ይሁንና የሚያስተምራቸው ነገሮች ከዚህ በፊት ማንም ያልተናገራቸው ናቸው። ለዚህ ለታወቀ መምህር፣ ከታወቀ ትምህርት ቤት graduate ላደረገው ለኒቆዲሞስ እንኳን ሚስጥር ሆኖበታል። ትምህርቱ አዲስ ብቻም ሳይሆን ልዩም ትምህርት ነው ጌታ ያስተማረው። እናም ኒቆዲሞስ እንዴት ሊወለድ ይችላል? እንዴት ሊሆን ይችላል?
በማለት ይጠይቅ ነበር። ኢየሱስም አንተ የእስራኤል መምህር ሆነህ ሳለ ይህን አታውቅምን ይላል። አንተ በሀገር የታወቀ የሙሴ ሕግ መምህር ሆነህ እንዴት የምናገረው አይገባህም የሚለው ይመስላል ጌታ። አንተ መምህር ሆነህ ሳለ ሲለው በሀገር የታወቅክ እኮ ነህ፣ የተከበርክ እኮ ስመጥር ነህ፣ በጣም famous ከሆነ የ theology school graduate ያረክ እኮ ነህ እና የምናገረው እንዴት አይገባህም ይለዋል። እንደዛ ሲለው ግን ጌታ ልክ ልኩን እየነገረው አይደለም። እርግጥ አባባሉ መደነቅና መገረምም አለበት። ኒቆዲሞስ እንዴት ተሰወረበት የሚል መደነቅ አለበት። ከሁሉ በላይ ግን ንግግሩ ምጸታዊ ንግግር ነው። መምህር ሆነህ ሳለህ ታዲያ ምኑን ነው የምታስተምረው የሚል ይመስላል። ምኑን ነው የምታስተምረው? ጌታ አሁን የተናገረው ሀሳብ እኮ ገና ድሮ ገና ድሮ ተነግሯል። ይሄ ሰውዬ የአዲስ ኪዳን መምህር አይደለም። በእርግጥ የብሉይ ኪዳን መምህር ነው። ምክንያቱም ጌታና ኒቆዲሞስ በሚነጋገሩበት ጊዜ አንዱም የአዲስ ኪዳን መጽሐፍ አልተጻፈም። ስለዚህ የዚህ የኒቆዲሞስ ሊቅነት በብሉይ ኪዳን ላይ የተመሰረተ መሆን አለበት። በብሉይ ኪዳን ደግሞ ቢያንስ በሶስት መጽሐፍት ውስጥ ከመንፈስ ስለመወለድ ተነግሯል። ኢሳይያስ 44ን ብታነቡ፣ ሕዝቅኤል 36ን ብታነቡ፣ ምሳሌ 30ን ብታነቡ ሀሳቡ በዛ ዘንድ አለ። ቢያንስ እነዚህን ክፍሎች አታውቃቸውምን እያለው ነበር ጌታ። ቢያንስ እነዚህን ክፍሎች አታውቃቸው። ይህ አንድ ነገር በብርቱ ያሳስበናል። የእግዚአብሔር ቃል በእግዚአብሔር መንፈስ የተጻፈ በመሆኑ፣ technical term ኡ አፍዮተ መለኮት ይባላል። የእግዚአብሔር ቃል በእግዚአብሔር መንፈስ የተጻፈ በመሆኑ የቃሉን ምስጢር ለመረዳት የእግዚአብሔር አብርሆት ያስፈልጋል። መምህር ስለሆንን ብቻ ቃሉ አይበራልንም። ወይም በጣም famous ከሆነ የቴዎሎጂ ትምህርት ቤት graduate ስላደረግን ብቻ ቃሉ አይበራልንም። ቃሉ የተጻፈው በመንፈስ ቅዱስ መሪነት ነው። ትዝ ይላችኋል፣ ያቺ ብዙ ጊዜ እኔ የምጠቅሳት ጥቅስ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የምትለው ሐረግ ቁልፍ ነች። ይሄ መጽሐፍ የእግዚአብሔር መንፈስ አለበት። በእግዚአብሔር መንፈስ መሪነት የተጻፈ ቃል ነው። ይህንን ቃል ለመረዳት የቱንም ያህል መምህር የሚለውን ማዕረግ ልንወስድ እንችላለን። በጣም ከታወቀ ትምህርት ቤት graduate ልናደርግ ልንመረቅ እንችላለን። ግን የዚህ መጽሐፍ ቀዳማዊ ደራሲ መንፈስ ቅዱስ በመሆኑ አሁንም የመንፈስ ቅዱስ አብርሆት ያስፈልገናል። አሁንም የመንፈስ ቅዱስ አብርሆት ያስፈልገናል። ለዚህ ነው ኢየሱስ በ3:12 ላይ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ መንፈሳዊ ነገር ብነግራችሁ እንዴት ታምናላችሁ የሚል ንጽጽር የሚያመጣለት ለኒቆዲሞስ። በዚህ ንጽጽር መሰረት ሰማያዊን ምስጢር ለመረዳት ከሰማይ አብራሂ መምጣት አለበት። ያም አብራሂ ኢየሱስ ነው። ኒቆዲሞስ ነገሩ እየረቀቀበት ሲመጣ የሚናገረውን አጣ። ከኢየሱስ ጋር ባደረገው ውይይት ሶስት ጊዜ ለመናገር እድል አግኝቷል ኒቆዲሞስ። ይሄ ንጽጽር እዛ ምንባቡን ጠጋ ብላችሁ ካላያችሁት አይከሰትላችሁም። ካስፈለጋችሁም በማጉሊያ ድብን ባለ ትልቅ ማጉሊያ ሁሉ ማየት ይኖርባችኋል። ልብ በሉ፣ ኒቆዲሞስ ከኢየሱስ ጋር ለመነጋገር ሶስት ጊዜ እድል dialogue ለማድረግ ኒቆዲሞስ ጠይቆ ኢየሱስ ሲመልስ፣ ከዛ ኒቆዲሞስ ጠይቆ ኢየሱስ ሲመልስ፣ ከዛ ኒቆዲሞስ ጠይቆ ሶስት ጊዜ እድል አግኝቷል። እስኪ በሶስቱ ጊዜ የሆነውን ለማየት እንሞክር። በመጀመሪያው ዙር ኒቆዲሞስ 24 ቃሎችን ለመናገር እድል አግኝቷል። እናንተ እዛ ጋር ጥቅሶቹን ሄዳችሁ ታነቡታላችሁ። 24 ሆኖ በግሪክ ሆኖ በአማርኛ ግን 21 ቃሎች ናቸው። አያችሁ አማርኛ እንዴት economical እንደሆነ። በመጀመሪያው ዙር 24 ቃሎችን ለመናገር እድል አግኝቷል። በመጀመሪያው dialogue። በሁለተኛው ዙር አያችሁ ኢየሱስ የሚናገረው እየረቀቀበት ሲመጣ ምን ብያችኋለሁ? የሚናገረው እያጣ መጣ። በመጀመሪያው ዙር ንግግር 24 ቃሎችን ፈጀ። በሁለተኛው ዙር ንግግር 18 ቃሎችን፣ በአማርኛው 14። በሶስተኛው ዙር ንግግር አራት ብቻ ቃሎችን የተናገረው። በቃ እጁን ሰጠ። ንግግሩን ሲጀምር ልበ ሙሉነት ይታይበት ነበር።
ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን። ድፍረትና እርግጠኝነት የሚታይበት ንግግር ነበር። ሆኖም በውይይታቸው እየገፉ ሲሄዱ የኒቆዲሞስ ቃሎች እየቀነሱ፣ በአንጻሩ የኢየሱስ ቃሎች እየበዙ መጡ። አያችሁ፣ እውነተኛው መምህር ማን እንደሆነ በዚህ እየተነገረ መጣ። ኒቆዲሞስ የሚናገረውን እየጨረሰ በዚህም እጅ እየሰጠ ሲመጣ፣ ኢየሱስ የሚናገረውን እየጨመረ በዚህም ኒቆዲሞስን መፈናፈኛ ሲያሳጣው እናያለን። በመጀመሪያው ዙር ንግግር ጌታ ስንት ቃሎች ተናገረ? 16፣ በአማርኛ 11። በሁለተኛው ዙር ንግግር ጌታ ስንት ተናገረ? 70 ቃሎችን ተናገረ። ንጽጽሩን አያችሁ? በአማርኛ 44። በሶስተኛው ዙር ንግግር ጌታ ስንት ቃሎች ተናገረ? 231 ቃሎች ተናገረ። ኒቆዲሞስ እየጨረሰ ኢየሱስ እየጀመረ መጣ። ይሄን ንጽጽር ግን የምታገኙት ክፍሉን ትክ ብላችሁ ስታነቡት ነው። እዛ ጋር የተባሉትን ነገሮች በደንብ ለመረዳት ስትሞክሩ፣ የተባሉትን ነገሮች ለማገናዘብ ስትሞክሩ ነው ይህን የምታገኙት። ኢየሱስ በሚናገርበት ጊዜ ሁሉ ምን ይለው ነበር? እውነት እውነት እልሃለሁ ይለው ነበር። የእውነተኛ መንፈሳዊ ትምህርት ምንጭ ኢየሱስ ነው። ኢየሱስ ነው። ከእግዚአብሔር የሆነውን ትምህርት ሊነግረን የሚችል እርሱ ብቻ ነው። ምክንያቱም ከእሱ በቀር ከሰማይ የወረደ ማንም ስለሌለ እውነተኛውን የእግዚአብሔርን ሀሳብ ሊነግረን፣ ሊያስረዳን፣ ሊገልጥልን የሚችል እርሱ ብቻ ነው። በወንጌሉም ውስጥ እንደተነገረው እርሱ ምንድን ነው? እውነት ነው። እውነት ሕይወትና መንገድ ነኝ ይላል 14:6 ላይ። ደግሞም በሌላ ስፍራ የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ቃል እናገኛለን። በእርግጥ ይህ ኢየሱስ የሚሰማ ኢየሱስ ነው። ኒቆዲሞስ ከኢየሱስ ጋር ለመወያየት ወደ ኢየሱስ የመጣው መቼ ነው? ሌሊት ነው የመጣው። ሌሊት፣ ሌሊት የሚለው ቃል አጽንኦት አለው። በነገራችሁ ላይ በጣም emphasis አለው። በአንድ በኩል ኒቆዲሞስና መላው ዓለም ያሉበትን ሁኔታ ያሳያል። Metaphorical በሆነ መንገድ ያንን ሊያሳይ ይችላል። ኒቆዲሞስ በምን ውስጥ ነው? በጨለማ ውስጥ ነው። እሱ ብቻ አይደለም፣ ሌላው ዓለም በሙሉ በጨለማ ውስጥ ነው። ለዓለም የሚያበራው ብርሃን ነው አሁን ግን የመጣው። ጌታ የተመሰገነ ይሁን። ገና በወንጌሉ መግቢያ ላይ እንደተነገረው ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ከጨለማው አሰራር የተነሳ ሰዎች ግን ሊቀበሉት አልቻሉም። ሌሊት ወይም ጨለማ የአለማመን ምልክት ነው። ትዝ ይላችኋል። ወደፊት ሄዳችሁ አሁን ይሄን ቅድም ስትነግረን ታሪክ በቁሙ ነው መነበብ ያለበት አላልክም? አሁን ለምን ታመሰጥራለህ አላላችሁ? ጊዮን ብለሃል መሰለኝ ይሳቅ። ከየት አምጥተህ ነው ታዲያ ጨለማ አለማመንን የሚወክለው ልትሉኝ ትችላላችሁ። ወደፊት ሄዳችሁ አንብቡ ነው የምላችሁ። ወደፊት ሄዳችሁ ስታነቡ ይሁዳ ሁሉን ነገር ጨርሶ የሚሸጠውንም ሸጦ የሚያሳጣውንም አሳጥቶ ከሄደ በኋላ ተራኪው ምን ይላል መሰላችሁ? ወዲያውኑ ጨለማ ሆነ ይላል። እኔ ክፍሉን አልነግራችሁም፣ ደግሞ በሸር አሁን አልበለጣችሁኝም። በፊት ጽፌያችሁ ስለሰጠኋችሁ አንዳንዶቹ አይ ከኛ የበለጠ ሸረኛ ያለ መስሎ ነው ብላችኋል። አሁን ግን እዚህ ጋር የተጻፈ ነገር የለም፣ ሄዳችሁ አንብቡት እናንተ። ግን ልክ ይሁዳ ከወጣ በኋላ ምን ይላል መሰላችሁ ሰውዬው ጸሐፊው? ወዲያውም ጨለማ ሆነ፣ ወዲያውም ሌሊት ሆነ ይላል። ምክንያት አለው ማለት ነው። ጨለማ አለማመንን ይወክላል። ጨለማ በእግዚአብሔር ብርሃን አለመጥለቅለቅን ያሳያል። እሺ፣ ሌሊት ወይም ጨለማ የአለማመን ምልክት። ኒቆዲሞስ በሌሊት ወደ ኢየሱስ የመጣው ለምንድን ነው ልንል እንችላለን። ምናልባት የአይሁድ ረበናት፣ የአይሁድ rabbis ማለት ነው፣ በብርቱ ጥናትና ምርምር የሚጠመዱት ሌሊት ሳይሆን አይቀርም። የአይሁድ መምህራን ቀኑን ስራ ስለሚበዛባቸው ሲያማክሩ፣ ቃሉን ሲያስተምሩ ስለሚውሉ እነሱ ማጥናኛ ጊዜ ያስፈልጋቸው የለም፣ የሚያጠኑት በሌሊት ነው። ስለዚህ ይሄ ሰውዬ ደግሞ መምህር ነው። በከተማ ውስጥ አንድ የታወቀ መምህር መጥቷል ሲባል ሰምቷል። ስለዚህ እስኪ እኔም ሳስተምር አንዱ ከእሱም የምገበየው ነገር ሊኖር ይችላል። አንድ የሆነ ነገር ብቻ አላጣም ከዚህ መምህር ብሎ ወደዚህ መምህር መጥቷል። ወይም ሰዎች ሌሊትን የሚመርጡት ላለመጋለጥ ሲሉ ነው። ኒቆዲሞስ ምንድን ነው ብያችኋለሁ? በጣም የታወቀ መምህር ነው። ከታወቀ ትምህርት ቤት የመጣ መምህር ነው። ይሄ እንደው ከሃርቫርድ graduate ያደረገ፣ ከኦክስፎርድ graduate ያደረገ፣ ከኬምብሪጅ graduate ያደረገ ሰው እንዴት ከየትም graduate ከማይታወቅ ሰው ጋር እንዴት ሄዶ ሊጠይቅ ይመጣል? ምንን ተገን ያደርገው? ጨለማ ነው። ስለዚህ ሰዎች ላለመጋለጥ ሲሉ በጨለማ ሄደው ሊሆን ይችላል። ይሄን ሌሎች ጥቅሶችም አሉ፣ እዛ ጋር ልታነቧቸው ትችላላችሁ። ሰዎች የአንድ እምነት ተከታይ መሆናቸውን ማንም እንዳያውቅባቸው ለመሰወር የሚፈልጉትም በጨለማ ነው። አንዳንድ ሰዎች የጌታ ተከታይ መሆናቸውን ማንም እንዳያውቅባቸው ይፈልጋሉ አይደል? ራሳቸውን በጣም ይቀይራሉ። በቃ የጌታ ተከታይ ነው ላለመባል። እሱም እንደዛ ያደረገ ይመስላል። የኒቆዲሞስ ታሪክ እንዲህ እንዳሁኑ በሰፊው ባይነገርም በቀጣዮቹ ምዕራፎች ላይ ግን ባጭሩ ተወስቷል። ምዕራፍ 7 ላይ፣ ምዕራፍ 12 ላይ፣ ምዕራፍ 19 ላይ ብያችኋለሁ አይደለም? ከታሪኩ መጨረሻ ስንደርስ፣ ከታሪኩ መጨረሻ ወይም ከመጽሐፉ መጨረሻ በንባባችን እየገፋን ሄደን ሄደን ምዕራፍ 19 ላይ ስንደርስ ማለት ነው፣ የኒቆዲሞስ ውሳኔ አልተነገረም እስከ መጨረሻው እስከምንሄድ ድረስ። ዮሐንስ ሁለት ጊዜ በ7:50 ላይ እና በ19:39 ላይ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ ይለናል። ያለ ምክንያት አይደለም። ሌሊትን ምዕራፍ 3 ላይ እናገኛለን። ሌሊትን ምዕራፍ 7 ላይ እናገኛለን። ሌሊትን ምዕራፍ 19 ላይ እናገኛለን። ሲያስታውሰን ደግሞ ስናነብ ታሪኩን ሲያስታውሰን ይሄ ኒቆዲሞስ ሌላ ኒቆዲሞስ እንዳልሆነ፣ ምክንያቱም በአዲስ ኪዳን ውስጥ ሶስትና አራት ያዕቆቦች አሉ፣ ሶስት ወይም ሁለት ያዕቆቦች ዮሐንሶች አሉ። እና ስለዚህ ይሄ ምዕራፍ 3 ላይ የተነገረው ኒቆዲሞስ እና ይሄኛው ኒቆዲሞስ ሌላ ነው እንዳንል ምልክቱን ነግሮናል። ይሄ ኒቆዲሞስ የሚታወቅበት በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ ይለናል ሲል ያለበትን ሁኔታም ጭምር እያመለከተ ነው። ኒቆዲሞስ ገና የኢየሱስን ነገር አውጠንጥኖ አልጨረሰም። አይገርማችሁ? ይህንን ኢየሱስ ምን እንደሚያደርገው ገና አውጠንጥኖ አልጨረሰም። መምህር ስለሆነም ሊሆን ይችላል። በአንዴ በአንዴ ዝርግፍ ብሎ ያለውን ነገር ሁሉ ጥሎ የጌታ ተከታይ ላለመሆንም ሊሆን ይችላል። ክብሬን ማቄን ጨርቄን የሚለው ነገር ኖሮትም ሊሆን ይችላል። ይህ የሚገርማችሁ ሰዎች ሁሉ ሲፈርዱበት፣ ሰዎች ሁሉ ይሄ ከየት እንደመጣ የማናውቀው መምህር ነው፣ ከየት ትምህርት ቤት እንደወጣም እንደጨረሰም ከማን ጋርም እንደተማረም የማናውቀው መምህር ነው የሚል ጥያቄ ተነስቶ ግራ በገባቸው ጊዜ ሰዎች ሁሉ ሲፈርዱበት እጁን የሰበሰበ አንድ ሰው ማን ነው? ኒቆዲሞስ። በዚህ ኒቆዲሞስ በጣም fair መሆኑን እናይለታለን። ምንም እንኳን በምዕራፍ 3 ላይ ኢየሱስን ሲያገኘው ኢየሱስን ምን እንደሚያደርገው ባይወስንም አሁንም ምዕራፍ 7 ላይ ስንደርስ ኢየሱስን ምን እንደሚያደርገው አልወሰነም። ግን ሰዎች ሁሉ በአንዴ ግር ብለው መጥተው በኢየሱስ ላይ ሲፈርዱ እሱ ከፍርዱ እጁን ሰብስቧል። እንዲያውም ሰዎች በኢየሱስ ላይ በሚወስዱት አቋም ፍትሐዊ እንዲሆኑ ይወተውታቸዋል። አንድ ሰው በደፈናው መወንጀል አግባብ እንዳልሆነም ይነግራቸዋል። በሕጋችን መሰረት አንድ ሰው ጥፋተኛ መሆኑና አለመሆኑ ሳይጣራና ሳይመረመር ሊፈረድበት እንደማይችል እናውቃለን እኮ፣ እንዴት ዝም ብላችሁ በጭፍን በዚህ ሰው ላይ ትፈርዱበታላችሁ? ይላቸዋል። እነሱም አይደለም እንዴ አንቺ የዚህ ሰው ተከታይ ነሽ እንዴ ብለውታል። ኒቆዲሞስ የቅዱሳት መጽሐፍት መምህር በመሆኑ የመጽሐፉን መንፈስ ለመከተል ትልቅ ጥረት አድርጓል። በጣም ትልቅ ጥረት አድርጓል። ይሁንና ይህ መምህር አንድ ያልተረዳው ነገር አለ። ይኸውም ሰው ራሱን ማዳን አይችልም። ይህን አልተረዳም። ሰው ራሱን ማዳን አይችልም። ድህነት salvation ወይም መዳን፣ ድህነት አምላካዊ አሰራር ነው። አምላካዊ አሰራር ነው። መዳን የሚገኘው ወደ ክርስቶስና ወደ መስቀሉ ዞር በማለት ነው የሚገኘው። ኒቆዲሞስ ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄድ አታውቅም የሚለውን እስካሁን አልተገነዘበም። እስካሁን አልተገነዘበም። እርሱ የመሰለው ነገሩን በማውጠንጠን ብቻ የሚደርስበት መስሎት ነበር። ከግራ ከቀኝ መምህር አይደለም፣ በመጠየቅ፣ በመከራከር፣ በመፈላሰፍ፣ በመራቀቅ ነገሩን የሚደርስበት መስሎት ነበር፣ በማውጠንጠን። ኢየሱስ በንግግሩ ኒቆዲሞስን ከነበረበት ስፍራ አንድ እርምጃ ወደፊት አራምዶታል። ወደ መዳን የደረሰው ግን በሞቱ ነው። እኔም ከምድር ከፍ ከፍ ያሉ እንደሆነ ሁሉን ወደ እኔ እስባለሁ ብሎ ጌታ በምዕራፍ 12 ላይ ተናግሯል። ኒቆዲሞስ ጌታን የተቀበለው በምዕራፍ 19 ላይ እንደሆነ የምናስተውልበት አንድ ዘገባ አለ። ኒቆዲሞስ በሙግት ባይረታ በጌታ ሞት ግን ተረታ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ይላል 12:24 ላይ። በኒቆዲሞስ ሕይወት ይሄ ቃል ሰራ። ኢየሱስ ቢሞትም በሞቱ ሰዎችን ወደ ራሱ እየጠራ ነበር። ወደ ምዕራፍ 3 ትረካ ከመምጣታችን በፊት ምዕራፍ 2 የተዘጋው እንደዚህ በሚሉ ቃሎች ነው። ያው ስለ አይሁድ ብዙ ተናግረን ስለነበር፣ ነገር ግን ኢየሱስ አይተማመናቸውም ነበር ይላል። አይተማመናባቸውም ነበር ይላል። በጣም አስደንጋጭ አሳዛኝ አገላለጽ ነው። ምልክት በመካከላቸው ተደርጎ፣ ተአምራት በመካከላቸው ተደርጎ በኢየሱስ ያመኑ ይመስላሉ። ኢየሱስ ሲያያቸው ግን አይተማመንባቸውም ነበር፣ አያምናቸውም ነበር። እምነታቸው እርግጠኛ መሆኑን እርግጠኛ እንዳልሆነ ጌታ ያውቅ ነበር። ወደ ምዕራፍ 3 ትረካ ስንሸጋገር ኒቆዲሞስ የሚባል አንድ ሰው ነበረ ይለናል ተራኪው። ታዲያ ይህ ኒቆዲሞስ የኢየሱስን ሐዘን የሚመልስና ኢየሱስን የሚያምንበት ሰው ለመሆኑ ይበቃ ይሆን? አያችሁ፣ ተራኪው በዛ ምዕራፍ 2ን ከዘጋ በኋላ ኢየሱስ ምልክት አድርጎ ሰዎች በእርሱ ያመኑ መስለው ግን ኢየሱስ ምን ያደርግ ነበረ? አይተማመንባቸው ነበር። ታዲያ በምዕራፍ 3 ላይ የምናገኘው ሰው ኒቆዲሞስ ኢየሱስ የሚተማመንበት ሰው ይሆን ይሆን? የኒቆዲሞስ መጨረሻ በምዕራፍ 3 ላይ ባይነገረንም በንባባችን እየገፋን ስንሄድ ግን ማንነቱ ይበልጥ እየተረዳን እንመጣለን። ኒቆዲሞስ ማስረጃው ወደሚወስደው ድምዳሜ ለመሄድ የቆረጠ ሰው ነው። ምዕራፍ 7 ላይ እንደምታዩት በኢየሱስ ላይ በደፈናው መፍረድ ተገቢ አይደለም ሲል እናየዋለን። አንተ ደግሞ ከገሊላ ነህ ደግሞ ተብሏል። በዛ ማለት አንተም ከተከታዮቹ አንዱ ሳትሆን አትቀርም ተብሎ ተጠርጥሯል። ሌላው ማስረጃው ወደሚወስደው ድምዳሜ ለመሄድ ቢቆርጥም የሚያመጣበትን መዘዝ ግን ወይም ጦስ ገና አውጠንጥኖ አልጨረሰም ነበር ኒቆዲሞስ። ምዕራፍ 12 ላይ ይህንን እናነባለን። ምናልባት በኢየሱስ ካመኑት አለቆች መካከል አንዱ ኒቆዲሞስ ነው ልንል እንችላለን በዛ ክፍል ላይ እንደተነገረን ከሆነ። ነገር ግን ከምኩራብ እንዳያስወጧቸው ፈርተዋልና የሚልም ነገር ስላለ ኒቆዲሞስ ደግሞ በጌታ አምኗል ለማለት አንደፍርም። ዮሐንስ የኒቆዲሞስን ታሪክ የነገረን በኢየሱስ አገልግሎት መጀመሪያ ላይ ነው። የሚገርማችሁ ነገር ኒቆዲሞስና ጌታ የተነጋገሩት ጌታ አገልግሎቱን ሲጀምር ነው። ጌታ በአገልግሎት ስንት ዓመት ቆይቷል? ከ3 ዓመት በላይ ቆይቷል። ምዕራፍ 19 ላይ ስንደርስ ጌታ አገልግሎቱን ከጀመረ 3 ዓመቱ ደርሶ ነበረ። ስለዚህ ኒቆዲሞስ 3 ዓመት ሙሉ ምን ያደርግ ነበር ማለት ነው? በሕሊናው ጌታ የተናገራቸው ነገሮች ያብሰለስል ነበር፣ ይሟገት ነበር። ጌታ የተናገራቸው ነገሮች ያብሰለስላቸው ነበር ማለት ነው። ማስረጃው ወደሚወስደው ድምዳሜ ከደረሰ በኋላ ግን ማንም ለማድረግ ያልደፈረውን ነገር ኒቆዲሞስ አደረገ። ምንድን ነው ያደረገው ኒቆዲሞስ? ምዕራፍ 19 ላይ ስታነቡ ማንም ሰው አልደፈረው። ጌታ ራሱ የመረጣቸው ደቀ መዛሙርቱ እንኳን አላደረጉት። ከአርማትያሱ ዮሴፍ ጋር ሄዶ የጌታን አስከሬን ከለመኑ በኋላ የጌታን አስከሬን በሚገባ ነው የቀብር ስነ ስርዓት ያደረጉለት።
ኢየሱስ የተሰቀለው እኮ አመፀኛ ነህ ተብሎ፣ አገር በጥባጭ ነህ ተብሎ ነው። ስርዓት ገልባጭ ነህ ተብሎ ነው። የሰላም ነቀርሳ ነህ ተብሎ ነው። ታዲያ ለእንዲህ አይነቱ አስክሬን የሚጨነቅ ሰው አለ? ማን ግድ ይለዋል? ኒቆዲሞስ በወሰደው እርምጃ ላለፉት 3 ዓመታት ከጌታ እግር ስር አንድም ቀን ጠፍተው ከማያውቁት ከደቀ መዛሙርቱ የበለጠ እርምጃ ነው የወሰደው። እነርሱ እንዲያውም በፍርሃት ደጃቸውን ዘግተው ተቀምጠው ነበር። ምዕራፍ 20 ቁጥር 19 ላይ እንደምናነበው። ከዚህ በፊት ወደ ኢየሱስ በሌሊት የመጣው ኒቆዲሞስ አሁን ወደ ኢየሱስ መቼ መጣ? በጠራራ ፀሐይ። ንጽጽሩን አያችሁ? ያ እየፈራ እየተባ ሰው ያየኝ ይሆን አያየኝ ይሆን እያለ፣ እኔ መምህር ነኝ፣ እኔ ከታወቀ ትምህርት ቤት ነው graduate ያደረኩት እያለ፣ እንዴት ወደዚህ ከየት እንደጨረሰ እንኳን ከማይታወቅ መምህር እንዴት ጠይቃለሁ ብሎ እየፈራ እየተባ በሌሊት ይመጣ የነበረው ሰውዬ አሁን የኢየሱስን የአመፀኛውን የሀገር በጥባጩን አንተ የሰላም ነቀርሳ ነህ የተባለውን የኢየሱስን ሬሳ በሚገባ ለመቅበር መቼ ወጣ? ቀን በጠራራ ፀሐይ ወጣ። ለ3 ዓመት ሙሉ ኢየሱስን ምን እንደሚያደርገው ሲያውጠነጥን የነበረው ኒቆዲሞስ አሁን ከመጨረሻው ድምዳሜ ላይ ደረሰ። ኢየሱስ የዓለም አዳኝና የሕይወት ጌታ ነው። ለዚህ ኢየሱስ ሁሉም ነገር ይገባዋል። ሕይወቱን ለአደጋ ከማጋለጥ አልፎ ለኢየሱስ ያለውን አክብሮት የገለጸው በጣም ልዩ በሆነ መንገድ ነው ኒቆዲሞስ። አስከሬኑን በተልባ እግር በከፈን ልብስ ወይም በበፍታ ማለት ነው መገነዙ፣ በከርቤና በእሬት ቅልቅል መከፈኑ፣ እንደዚሁም በአዲስ መቃብር እንዲቀበር ማድረጉ እንደ ንጉሥ መቁጠሩን ኢየሱስን ያሳያል። ኢየሱስን የቆጠረው ይሄ ኒቆዲሞስ እንደ ንጉሥ ነው የቆጠረው፣ ይገባዋል። ምክንያቱም በዚህ አይነት መንገድ የሚቀበሩት ነገስታት ብቻ ስለሆኑ ነው። 100 ንጥር የሚያህል ይላል 1939 ላይ የሚለው ሐረግ ኒቆዲሞስ ለኢየሱስ ያለውን ግምት በምንም ነገር ሊገልጽ እንዳልቻለ የሚያሳይ አገላለጽ ነው። በቃ ለኢየሱስ ያለውን አክብሮት፣ ለኢየሱስ የሰጠው ግምት ምንም ቃል ሊገልጽ የማይችል መሆኑን ያሳየበት መንገድ ነው። ወደ 34 ኪሎ ግራም የሚጠጋ መከፈኛ ነበር የሰጠው ለኢየሱስ። በዚያን ዘመን በዚህ አይነት መንገድ ተገንዘው በአዲስ መቃብር የሚቀበሩ ንጉሶችና ንጉሳውያን ቤተሰቦች ብቻ ናቸው። ኒቆዲሞስ ኢየሱስን በዚህ አይነት መንገድ በመቅበሩ ኢየሱስ የንጉሶች ንጉስ፣ የጌቶች ጌታ ነው እያለ እያወጀ ነበር። በመጨረሻው ነጥብ ላይ ሲደርስ ኒቆዲሞስ በኢየሱስ የተደነቀው ምልክት አይቶ ነበር። ምልክት አይቶ አንተ ከእግዚአብሔር የመጣ መምህር እንደሆንክ እናውቃለን ያደረጋቸው ምልክት አይቶ እኮ ነው። በዛ ተደንቆ ነበር። ከዚህ በኋላ ግን የሞቱን ምስጢር ተረድቶ ይደነቃል። ለዚያ ወንድም እንደዚህ ብየው ነበር። መጀመሪያ ላይ ጠየቀኝ ወንድም ማለት ነው። ሂድና ምን አልኩት፣ ይሄ ኒቆዲሞስ የት ደረሰ ሲለኝ፣ ሂድና ወንጌሉን ሙሉ አንብብ ብየው ነበር። ከዛ በሚቀጥለው ሳምንት ስትመጣ እንነጋገራለን ብየው ነበር። ሂድና ሙሉን መጽሐፍ አንብብ አልኩት። በሳምንቱ መጣና በቃ ተወው ገብቶኛል አለኝ። እኔ ምን ለማለት እንደፈለገ ገብቶኛል፣ በቃ ተወው አትንገረኝ፣ ገብቶኛል አለኝ። ከምዕራፍ 3 ጀምሮ እስከ መጨረሻው መጽሐፍ ድረስ ሲያነብ ኒቆዲሞስ የት ደረሰ? ኒቆዲሞስ ምን ሆነ? በጌታ አመነ ወይስ አላመነም የሚለው ጥያቄ በሙሉ ተመለሰለት ለልጁ። ይህ የሆነው ሙሉውን መጽሐፍ ማንበብ ስለቻለ። በ3 እና በ4 ደቂቃ ውስጥ ከዚህ ታሪክ ምን እንማራለን የሚለው እንደ ቅድሙ ትቻችሁ አላልፍም። እዚህ ላይ ግን እችን ነገር ልናገርና ጨርሳለሁ። ምንድን ነው ከዚህ ታሪክ የምንማረው? አንደኛው ኢየሱስ የልባችንን ዝመት፣ የልባችንን ዝመት፣ የልባችንን inclination እንጂ ሁኔታችንን አይመለከትም። ደቀ መዝሙርነት በአንድ ሌሊት አይጀምርም። በአንድ ሌሊት አይመጣም። ኒቆዲሞስ ወዲያው አላመነም። ስንት ዓመት ቢያንስ ፈጅቶበታል? 3 ዓመት ፈጅቶበታል ቢያንስ።
ወዲያው ተከታይ አልሆነም። ነገሩን ለመመርመር፣ ለመመልከት ጥረት አድርጓል። ነገሩን በሚገባ ለመመልከት የሚችለውን ሁሉ ሞክሯል። ይህ ሰው ሁሉንም አይነት ሰዎች ይወክላል። ዓለምን ይወክላል። ምልክት አይተው ያመኑ ሰዎችን ይወክላል። የኢየሱስን ተቃዋሚዎች ይወክላል ይህ ሰው። ሁለተኛው በኢየሱስ ለማመን ምልክት ሁል ጊዜ አስፈላጊ አይደለም። በኢየሱስ ለማመን ምልክቶች አስፈላጊ የሚሆኑበት ጊዜ አለ። በኢየሱስ ለማመን ኢየሱስ በምልክትና በእምነት ወይም በምልክትና በመደነቅ መካከል ያለውን ዝምድና አላደበዘዘም። ለማመን ምልክት የሚያስፈልግበት ጊዜ አለ። ለማመን ምልክት የማያስፈልግበት ጊዜ አለ። በኒቆዲሞስ የምንረዳው እሱን ነው። እንዲያውም አንዳንድ ሰዎች ወደ እምነት ለመምጣት ምልክት በጣም፣ ለአንዳንድ ሰዎች ወደ እምነት ለመምጣት ምልክት በጣም አስፈላጊ የሚሆኑበት ጊዜ አለ። ነገር ግን ምልክቱ ወደ ደቀ መዝሙርነት አያደርስም። ኢየሱስ አይተማመንባቸውም ነበር የሚለውን ትዝ ይላችኋል። ምዕራፍ 2 ላይ ምልክት ወደ ደቀ መዝሙርነት አያደርስም። ወደ ደቀ መዝሙርነት የሚያደርሰው እንደ ኒቆዲሞስ አሁንም ከነገሩ ጋር በመታገል፣ አሁንም ነገሩን በማየት፣ አሁንም ነገሩን ጠጋ ብሎ በማየት ጊዜ ወሰደ። የራሱን ጊዜ ወሰደ። ጌታም ደግሞ "Take your time" ያለው ይመስላል። Take your time፣ ወዲያው ወስን አላለው። የሚነግረውን ነግሮት ተወ፣ ተወ። ያ ሰው በራሱ መንገድ ሄደ፣ በራሱ መንገድ ሄደ። በወንጌል ውስጥ እንዲያውም ምንም ነገር ሳያዩ የሚያምኑ በጣም ተመስግነዋል። ቶማስ አንተን አይደለም። የችንካሩን ምልክት በእጆቹ ካላየው፣ ጣቱንም በችንካሩ ውስጥ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አለ። ይሄን ያለው ጌታ በወቅቱ ስለነበር ነው ይመስለኛል። ባይኖር ኖሮ ይሄን ይል እንደነበር እኔ ለመገመት ያዳግተኛል። ቢሆንም ግን ጌታ ቸር ነው፣ ቸር ነው። ቶማስ እንደዚህ እንዳለ የሰማው ጌታ ግን ለቶማስ መጣና እይ አለው፣ እይ አለው። ጌታ ቸር ስለሆነ ድካሙን አገዘና ቶማስ ያቀረበውን ቅድመ መመዘኛ አሟላለት። ቸር ስለሆነ፣ መሐሪ ስለሆነ። ቀጥሎ ግን እንደዚህ አለው፣ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው፣ ብፁዓን ናቸው። እዚህ ላይ ዛሬ እናቆማለን። ነገ ሙሉ በሙሉ በሁለቱም ክፍለ ጊዜ የዮሐንስ ራእይን ነው የምንመለከተው።